94 ክፍለ ጦር በአነስተኛ የሰው ኃይል 6000 ብለን 94 ክፍለ ጦሩን አባዘው እና ታገኘዋል። ይሄ ሁሉ ጦር እንግዲህ ይህንን ጦር አለኝ አገሪቱ በብሔራዊ ሀብቷ በገዛችው ጦር መሳሪያ እና አጠቃላይ የጦር ኃይልና ግብዓት በዚህ ህዝብ ላይ ለአንድ ዓመት ከ8 ወር ግልጽ ወረራና ጦርነት ከፍቶ በተርም 5 6 ክፍለ ጦር እያስገባ በአንድ በጎጃም ላይ ብቻ ማለት ጎንደር ላይ እኮ ልክ እንደዛው ጎጃም ላይ 3 5 ሲያስገባ 6 ክፍለ ጦር ሲያስገባ ጎንደር ላይ 2 3 ክፍለ ጦር ያስገባል። ሸዋ ላይ ልክ እንደዛው 2 3 ያስገባል። ወሎ ላይ 2 3 ያስገባል። እንዲህ በተርም እየተዋጋ አለኝ የሚለውን ኃይል ሁሉ አሰማርቶ አልቻለም። ወደ ተረትነት ነው የሚቀየር። ለምን? ርካሽ ዓላማና ግብ ይዞ የፈለገ መሳሪያ ቢታጠቅ ወታደር ማሸነፍ አይችልም። ከህዝብ ጋር ተዋግቶ ያሸነፈ ወታደር የለም በምንም አይነት ተአምር። እንደዛ ቢሆን ኖሮ እነኛ ሁለቱ የሙሶሊኒ ጀነራሎች 5 ዓመት ብቻ ቆይተው ተረግጠው ከኢትዮጵያ ባልወጡ ነበር። ከህዝብ ጋር ተዋግተው ማሸነፍ በቻሉ ነበር። ኢትዮጵያ 8 የጦር አውሮፕላኖች ነበራት በዛ ጊዜ 8 ብቻ ማለት። ጣሊያን ግን ከአድዋ በኋላ ማለት ነው ስትመጣ ከ400 በላይ የጦር አውሮፕላኖች በኢትዮጵያ ሰማይ ላይ ይርመሰመሱ ነበር። እንደዚህ incomparable ከኢትዮጵያ ጋር የሚነጻጸራል። ያ ሁላ ሆኖ ግን በምንም አይነት ተአምር ከ5 ዓመት በላይ መቆየት አልቻሉም። ተረግጠው ተዋርደው ወጥተዋል። አጭሩ ማለት ግራዚያኒ ሳይቀር ቆስሎ። ስለዚህ ይሄ ነፃ ትግል ነፃ የፖለቲካ ትግል አይደለም። ሁሉም ይሄንን በግራም በቀኝ ዝም ብሎ እንደፈለገ ቃላት የሚወረውር ኃይል ህዝብ እኔ በጣም ቆም ብሎ ማሰብ፣ እያንዳንዱ ቆም ብሎ ማሰብ አለብን። እያንዳንዱ ነገር የምንናገረው የሚደረገው ነገር pros cons አለ፣ consequence አለ። ያ ደግሞ የደምና የህይወት ጉዳይ፣ እነሱን ማበረታታት ወደ አንድነት እንዲመጡ መስራት ከእያንዳንዳችን ይጠበቅ። ለሁሉም በኩል ክብርን እንስጥ በተቻለ መጠን። በተለይ ወደ ሚዲያ ስንመጣ በጣም ከፍተኛ ጥንቃቄ ይጠይቃል። አክብረን ሁሉንም፣ ነገር ግን ወደ አንድነት መምጣት ትግሉን ያሳጥረዋል። የሰው ህይወትን መሞት ይቀንሳል። የሚፈስ ደምን ይቀንሳል። የሚሰባበር አጥንትን ይቀንሳል። ይህንን በደንብ በሚገባ ማየት ይገባናል። ይሄ ነፃ ትግል አይደለም፣ ነፃ የፖለቲካ ትግል አይደለም። አንዱ አንዱን ጥሎ ምናምን የሚካሄድበት ከዛ በኋላ ምንረካበት እኔ የምፈልገው ስለመጣ ምረካበት አይደለም። ይሄ የሰው ህይወት ነው እየተከፈለ ያለ። የሚፈሰው እንደ ጎርፍ እኮ የጀግኖች ደም ነው በሁሉም አቅጣጫ ማለት። ይህንን ግምት ውስጥ እናስገባ። ሌላው በጣም ማወቅ ያለብን ሁለተኛ ነጥብ እዚህ ጋር ማንሳት የምፈልገው ጥሩ አጋጣሚ ነው። የትኛው ትግል ነው የሚያዋጣን የሚለውን በደንብ ግምት ውስጥ ማስገባት መቻል አለብን። በደንብ የተደራጀን ኃይል የበለጠ በማጠናከር ሌሎች የተበታተኑ ኃይሎች ወደ አንድነት እንዲመጡ እሱ ላይ በጣም መስራት አለብን። የፕሮፓጋንዳ ስራ አጠናክረን መቀጠል ነው ያለብን። የማሳሰብ ስራ ነው። ያውቃሉ፣ በጣም በሳሎች ናቸው፣ እውቀት አላቸው፣ ልምድ አላቸው። ሁሉም ማንም የሚናቅ የለም። በእውነት ለመናገር ሁሉም የተከበረ የየራሱ እውቀትና ልምድ ያለው በመሬት ላይ ደግሞ እንዴ ይሄንን እስከ አፍንጫ የታጠቀን አገዛዝ ወደ ተረትነት እየቀየረ ነው ሁሉም በየአቅጣጫው። እና ለማንኛውም በዚህ መንገድ ሄዶ በአጠቃላይ የሚሳካ ምንም ነገር የለም። የአማራ ህዝብ ያሸንፋል። ብአዴንን በተመለከተ ደግሞ በተለመደ መንገድ በመሄድ ለአሽከርነት ክብሩ የሚሰራው ስራ የትም አያደርሰውም። እውነት ነው። ቁጥራቸው የማይናቅ መዘንጋት የሌለብን ቅድመ በመነሻ ላይ ያነሳው ቁጥራቸው የማይናቅ የብአዴን አመራር በተለይ መካከለኛ አመራር አባላት በዛ ስርዓት ውስጥ በዛ መስመር ውስጥ የተተው ጭምር ሀቀኛውን ያገዛዙን ርካሽ ተግባር እያዩ በመጡ ቁጥር ከዛ ርካሽ መስመር ውስጥ ወጥተው የትግሉን ሀቀኛ የትግል ጎራ ተቀላቅለው ከፋኖ ጎን ቆመው የሚዋጉ እና ባላቸው አቅም እና ሁኔታ አስተዋጽኦ እያደረጉ ያሉ ቀደም ሲል የብአዴን ያው በአባላት ምናምን የነበሩ ሰዎች በተጨባጭ አሉ። ልክ ከሰራዊቱ ይሄንን ርካሽ አገዛዝ አይተው የሚሰጠውን መመሪያ አሳፋሪ መመሪያ በማየት እና በከፍተኛ ደረጃ በማዘን ወደ ህዝብ የተቀላቀሉ ወደ ትግሉ ጎራ የተቀላቀሉ ያውም የመጡበትን አካባቢ ምናምን ግምት ውስጥ አያስገቡ። አሁን ከሰሜን ሸዋ የሚወለደው ጎንደር ውስጥ የሚወለደው ሻለቃ ሰሜን ሸዋ የሚወለደው ሻምበል አይነተኛ ምሳሌ ነው። ጎጃም ነው ሄደ የተቀላቀሉ። ለምን? አማራ አንድ ነው። አማራ ከማንም በላይ አንድ ህዝብ ነው። እውነት ለመናገር ነው። እያንዳንዱን sect ብናወጣ ብዙ ነገር አለ። ወደዛ መግባት ስለማልፈልግ ነው አሁን ጊዜው ስላልሆነ። ነገር ግን አማራ አንድ ነው።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ በተለይም በአማራ ህዝብ ላይ የተከፈተው ጦርነትና ሀገራዊ ሁኔታውን በተመለከተ እንድንወያይ እንደ ወትሮ ሁሉ መቶ አለቃ ሳሙኤል ይፍሩን ጋብዘናል። መቶ አለቃ ሳሙኤል ይፍሩ ለህብር ሬዲዮ ቤተሰቦችም አድማጮችም አዲስ አይደለም። በአዲስ አበባ ከተማ የተለያዩ ክፍለ ከተሞች በተለያየ ሙያና ኃላፊነት ለ10 ዓመታት አገልግሏል። ከምርጫ 97 ማግስት በራሱ ፈቃድ ከፖሊስነት ሙያው ለቋል። በአገር ቤት በዓለም አቀፍ ምርምርና ዓለም አቀፍ ግንኙነት የመጀመሪያ ዲግሪውን አግኝቷል። እዛው አገር ቤት በነበረበት ወቅት በዓለም አቀፍ ተቋም ውስጥ በሙያው ተቀጥሮ አገልግሏል። ከአገር ከወጣም በኋላ እንግዲህ በወቅታዊ የኢትዮጵያ ጉዳይ ላይ በአማራ ህዝብ ላይ እየደረሱ ያሉ መከራዎችን መሰረት አድርጎ በማህበራዊ ሚዲያ ጭምር ያለው ተሳትፎ ይታወቃል። ዛሬም ባለው ሁኔታ እየተወያየን እንድንቆይ ጋብዘነዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልን መቶ አለቃ ሳሙኤል ይፍሩ፣ እንደ ወትሮ በአንተ ፈቃድ በአክብሮት እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ሀብቴ፣ እንደምን አለ? እንደዚሁም የህብር ውድ አድማጮች የክብር ሰላምታ ይድረሳችሁ። አመሰግናለሁ ስለጋበዝከኝ ሀብቴ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። እንግዲህ አጠቃላይ የጸጥታ ጉዳዩ እንደው ከመገምገማችን በፊት በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ በሁሉም አቅጣጫዎች እንግዲህ በፋኖ በኩል እየተደረጉ ያሉ ተጋድሎች አሉ። በሌላ በኩል በኦሮሚያ ክልል ቀደም ሲል ነጃል ሰኒን አምጥተን ወደ ሰላማዊ ህይወት አምጥተናል፣ በሌላ አካባቢም ተመሳሳይ ተልእኮ እንፈጽማለን የሚል ነበር። እንግዲህ በአማራ ክልል ታቅዶ የነበረው የብልጽግና የተቃውሞ የሰላማዊ ሰልፍ አንዱ ፋኖ እንዲቃወም የታቀደው እሱ ነበር። ነገር ግን አልተሳካም። ሰልፉ አለመሳካቱን ተከትሎ ደግሞ የተወሰኑ በአዊ ዞን አካባቢ ከነትጥቃቸው ገቡ ተብሏል። ያው ፋኖ መግለጫ ሰጥቷል። ድራማው እነማን እንደሚያካትትና በፋኖ ጭምር ተፈላጊ የነበረ ግለሰብን ከተወሰኑ ጓደኞቹ ጋር ትጥቃቸውን ሰጡ፣ እልበሉ እልብለናል የሚሉ እንቅስቃሴዎች አሉ። በሌላ በኩል ደግሞ ለጦርነት ሰፊ አሁን ዛሬም ድረስ ጦርነት እያካሄደ ያለው አገዛዝ ለተጨማሪ ጦርነትና ጥቃት ደግሞ ሙሉ ለሙሉ የፋኖን እንቅስቃሴ ያዳክማለሁ በሚል ሰፊ የሚሊሻ ስልጠና እየሰጠ ይገኛል። የአሁኑ የሚሊሻ ስልጠና ከበፊቱ ትንሽ ለየት ይላልና ሙሉ ለሙሉ በኮማንድ ፖስቱ ቁጥጥር ስር ያለ ስልጠና ነው። እነዚህን ሁኔታዎች እንዴት ነው እየተከታተልክ ያለው? በአጠቃላይ ያለውን የትግል እንቅስቃሴ ለማዳከም አገዛዙ በኩል እየተወሰዱ ያሉ እርምጃዎች የታሰበውን ውጤት አምጥተዋል ወይ?
መልካም ሀብቴ፣ እውነት ነው። በጣም በቅርበት ተከታትየዋለሁ። ወቅታዊ ጉዳይ ስለሆነ የምንታገልለት ህዝብ፣ ድምጽ የምንሆነው ህዝብ በከፍተኛ ሰቆቃ ውስጥ ነው ያለው። አገዛዝ በሚፈጥረው የጭካኔ ተግባርና አሳፋሪና አሳዛኝ ወረራ ምክንያት በእያንዳንዱ ቀን በከፍተኛ ደረጃ በህዝብ ላይ በአማራ ህዝብ ላይ ግፍ እየተፈጸመ ነው ያለው። ስለዚህ ከዚህ አንጻር ነገሮችን በጥልቀት እያንዳንዱ ሰው የሚከታተለው ነው፣ እኛ ብቻ አይደለንም። ስለዚህ ስለሆነም አገዛዙ ያው ተምኔተኛ አገዛዝ ነው። በጥይት እርሳስ በፍጹም አማራን ማሸነፍ እንደማይችል፣ አማራ ፋኖን ማሸነፍ እንደማይችል በሚገባ አውቆታል በተደጋጋሚ። ነገር ግን ባለመታከት በተለመደ ሴራ እና ማስመሰል፣ ማጭበርበር እድሜን አራዝማለሁ ብሎ የሚሰቃይ ቡድን። ስለዚህ በመሬት ላይ በውጊያ በፍጹም እንዳልቻለ ሲያውቅ ጎን ለጎን ሲያስኬድ የነበረው ማስመሰልና ማጭበርበር ነው። ይህንን አሁንም ጭምር ያለመታከት አጠናክሮ ቀጥሏል። ግን አንድም ጠብ የሚል ነገር እንደማያመጣ ያውቀዋል። ነገር ግን በእያንዳንዱ ጊዜ በእንዲህ አይነት ድርጊት እንደዚህ በመሰለ ይህንን በመሰለ ድርጊት በማስመሰል ድርጊት አሁን ባነሳው ነጥብ እድሜውን ያገዛዝ እድሜውን የሚያራዝም ይመስለዋል እና ከዛ አንጻር ነው ይህን እያደረገ ያለው። ነገር ግን በእውነቱ አንድም ጠብ የሚል ነገር የለም። Already የተተፋ የተወገዘ አገዛዝ ከእያንዳንዱ የኢትዮጵያ ሕዝብ አይደለም በወረራ በከፍተኛ ጭካኔ ውስጥ ከቶ ከፍተኛ ወረራ ፈጽሞ በእያንዳንዱ ቀን የግፍ ተግባር የሚፈጽምበት ሕዝብ ይቅርና እያንዳንዱ የኢትዮጵያ ሕዝብ በአሁኑ ሰዓት በደንብ ተገንዝቦታል፣ አንቅሮ ተፍቶታል። ይሄ እጅግ የተተፋ የተወገዘ የተጠላ አገዛዝ በኃይል አሁንም በሚፈጽመው ጭካኔ ተግባር እና እንደዚህ በማስመሰልና በማጭበርበር እድሜን አራዝማለሁ ብሎ ያስባል እና ያ ነው እየሆነ ያለው ለማለት ነው። ግን በዚህ መንገድ በፍጹም ማሸነፍ አይቻልም። የአማራ ህዝብ ደግሞ የሚታገለው ለቅንጦት አይደለም፣ ለህልውና ነው። ህልውና ሲባል ደግሞ የመኖርና ለመኖር ጉዳይ። ዛሬ እያንዳንዱ የአማራ ህዝብ በደጁ ላይ በበሩ ላይ ምን እንደሚፈጸም፣ አገዛዙ እንዴት ጨካኝ እንደሆነ፣ እንዴት አረመኔ እንደሆነ በሚገባ ያውቀዋል እና በሚሊሻ ምልመላ፣ በሚሊሻ ስልጠና እና እርስ በርስ በማዋጋት እድሜውን ሊያራዝም የሚችልበት እድል በፍጹም የለም። የተሰሩትም የማስመሰል ስራዎች እዛ እነሱ ኦነግ ሸኔ እያሉ ያደራጁትን ቡድን ስበው በማምጣት ከዛኛው ቡድን አፈንግጦ እንደመጣ በመቁጠር ለሰላም ዝግጁ ነው በሚል ፕሮፓጋንዳ እና ያንን ቡድን በማንቆለባበስ ርካሽ የፖለቲካ ትርፍ አግኝተናል ብለው ያስባሉ። ነገር ግን እሱ ውርደት ይመስለኛል። ምክንያቱም በርካታ ግፎች ተፈጽመዋል። እነኛ ግፎች እኛ ከመጀመሪያውም ጀምሮ አገዛዙ ራሱ የፈጠረው ቡድን ነው የሚፈጸመው አገዛዝ ወለድ ጭካኔና ርካሽ በደም በሰው ህይወት ላይ የተነጣጠረ በንጹሃን ደም ላይ በንጹሃን ደም የጨቀየ ርካሽ የፕሮፓጋንዳ ስራ እንደዚሁም ርካሽ ተግባር ነው ሲፈጸም የነበረው። የተለያዩ በኢትዮጵያ ታሪክ ውስጥ እኔ እንኳን ፖሊስ በነበርኩበት ዘመን የተለያዩ ወንጀሎች እና የወንጀል አፈጻጸም ስልቶች ይፈጠራሉ በየጊዜው ማለት። ምክንያቱም የወንጀል መንስኤዎች ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ መንስኤዎች ናቸው እና ከዛ አንጻር በየጊዜው እንደ ህብረተሰቡ እድገት እና አጠቃላይ የኢኮኖሚ እድገት ደረጃ የተለያዩ ወንጀሎች እና የተለያዩ የወንጀል አፈጻጸም ስልቶች በዛው ልክ እያንዳንዱ ወንጀል የራሱ የወንጀል አፈጻጸም ስልት አለ እና ልክ ለዛ ሁሉ የተለያዩ የወንጀል ድርጊቶች በደረቅ ወንጀል የተለያዩ የወንጀል ድርጊቶች አዳዲስ በየጊዜው እየተፈጠሩ አፈጻጸም ስልታቸውን ደግሞ እየተከታተለ የጸጥታ ኃይሉ የፖሊስ እነኛን ለመከላከልና ለማስቀረት ህብረተሰቡን የበለጠ በማንቃት በማስገንዘብ አፈጻጸማቸውን የበለጠ ግልጽ በማድረግ ህብረተሰቡን በመገንዘብ ራሱን እንዲከላከል ከወንጀል ድርጊት ማድረግ ይሄ የተለመደ አሰራር ነበር። አሁን ግን አገዛዝ ራሱ ወንጀልን create ሲያደርግ ማለት ወንጀልን ሲፈጥር ለምሳሌ በኢትዮጵያ ታሪክ ውስጥ ሰውን አግቶ ገንዘብ መጠየቅ አንድ ተራ ወንበዴ ሽፍታ እንኳን ያን አድርጋ እንኳን የተወሰነ ነገር ይዘርፋል፣ ይለቃል። ያን በሰው ህይወት ሽፍታ እንኳን አይቀልድም ነበር። ይሄ ግን አገዛዝ ሰዎችን እያገተ በሚሊዮን ገንዘብ መጠየቅ፣ በመቶ ሺዎች አነሰ ከተባለ በመቶ ሺዎች ገንዘብ መጠየቅ፣ ይሄንን አይነት ከባድ ወንጀልን የፈጠረ እና ያለማመደ ቡድን ይሄ አገዛዝ አጠቃላይ ስርዓት እንኳን ቢቀየር ይሄንን እንደገና ወደ status quo ante maintain ለማድረግ በሰው ህሊና ውስጥ፣ ስነልቦና ውስጥ፣ በማህበረሰቡ ስነልቦና ውስጥ ይሄንን ራሱ እንደ ወንጀል እጅግ በጣም የተወገዘ እንደ ነውር እንዲቆጠር ለማድረግ የሚወስደውን ጊዜ መለስ ብሎ ማሰብ በእውነቱ ይገባል። እና ሰዎች መታገት፣ መገደል፣ በሚሊዮን ገንዘብ መጠየቅ እንዲህ አይነትን ወንጀል የፈጠረ ነው። ከመሬት እፍ ብሎ አንስቶ የፈጠረ ቡድን ነው ይሄ ቡድን። ልክ እንደዛ ሁሉ ለእንዲህ ርካሽ ተግባር ደግሞ ሰዎችን አሰልጥኖ አደራጅቶ በማሰማራት ለረዥም ጊዜ በመጠቀም በርካታ የሰው ህይወት human casualty ያስከተሉ የወንጀል ድርጊቶችን የፈጸሙ ኃይሎችን፣ እንደዚሁም በንብረት ላይ ከባድ ጉዳት ያደረሱ እና በመሰረተ ልማት ላይ ከባድ ጉዳት ያደረሱ ቡድኖችን ደስ በሚላቸው ሰዓት ደግሞ ለርካሽ የፖለቲካ ግባቸው ሲባል ስበው በማምጣት ወደ ሰላም መጥተዋል ማለት የሀገሪቱን ብሔራዊ ሰራዊት ነው የሚባለው በስም የስም ማለት ነው። Already ወደ ስምነት ተቀይሯል። በ substance በተግባር ያ እውነት አለ ብሎ ለማለት በፍጹም ስለማስደፍር ነው የምለው። የሀገሪቱን ብሔራዊ ሰራዊት ዩኒፎርም በማርከስ በማልበስ ጭራሽ ለሹመት እንደዳረገው ነው የሰማነው የኦሮሚያ ሚሊሻ ኃላፊ። ሌሎችንም ልክ እንደዚህ ከፈለገ ደግሞ ያንን በዛ ስር የነበረውን ኃይልም ይበትነዋል። በእርግጠኝነት መልሶ ወዳልተፈለገ ተግባርም ሊያውለው ይችላል። እንደዚህ አመራርነት ያሉትን ሰዎች መርጠው ሹመት ቢሰጧቸውም ከዛ በታች ያለው ጭፍራ የት እንዳለ አይታወቅም። መልሶም ሊያሰማራው ይችላል ለረከሰ ተግባር ማለት ነው። እና በተደጋጋሚ ይሄን ያነሳ ነው። በዚህ መንገድ በአጠቃላይ በእንዲህ አይነት ማስመሰል ውጤታማ መሆን አይቻልም። በአማራም እንዳልከው የፈጸሙት ተግባር የዛ አይነት ነገር ነው። ቀደም ሲል በተለያየ ደረጃ አስርገው ያስገቧቸው እና በደንብ ተባኖባቸው ከዋናው ፋኖ ትግል መስመር በረከሰ ተግባራቸው እየተነጠቡ የወጡ እና የተነጠሉ በማስመሰል በሁለት ቢላ የሚበሉ ሰዎችን በማውጣት ሰላምን መረጡ ምናምን ማለት እና ለማስመሰል አንድ ለማድረግ እነሱ ከሰሩት ጋር አንድ አይነት ለማድረግ የሚሞክሩት ሙከራ ነው። ይሄ በማስመሰል በምንም አይነት ተአምር የሚፈልጉትን ግብ ማግኘት አልቻሉም፣ አይችሉም። ወደፊትም already የሞተ ጉዳይ ነው እና አጠቃላይ ነገሩን ማየው እንደዚህ ነው። በአንጻሩ ግን ትግሉ በደንብ ተጠናክሮ ቀጥሏል በሚገባ ማለት ነው። እነሱ በ term ነው እየተዋጉ ያሉት። በ term ማለት እንደው በ3 ወር አምስት ስድስት ክፍለ ጦር ነው የሚያስገቡት። ያው ይገባል አይወጣም፣ ወደ ተረትነት ይቀየራል። በድሃ የኢትዮጵያ ልጆች እንደዚህ አይነት በገዛ ህዝብ ላይ ሁሉ አቀፍ ጦርነት በመክፈት በ term በክፍለ ጦር ደረጃ አንድ ክፍለ ጦር አነሰ ቢባል 5,000 እንኳን ሰራዊት አለው ብለን ብል የመጨረሻ የማይረባ አነስተኛ ክፍለ ጦር ነው ብለን ብል 6,000 5,000 6,000 ተራ ትንሽ ክፍለ ጦር ተብሎ የተሰየመ ነው ብለን ብንል እንኳን በአምስት እና በስድስት እንኳን ብታባዘው 30,000 ሰራዊት ጎጃም ብቻ እንኳን በየሶስት ወሩ ያስገባል። 30,000 ሰራዊት ማለት ያ በየአምስት ወሩ በየሶስት ወሩ ያ የለም፣ ወደ ተረትነት ነው የሚቀየረው። አላማ የለውም፣ ግብ የለውም። የሚሰራውን ሴራ ያየዋል፣ የሚሰጠውን የውጊያ መመሪያ ያያል። እጅግ በጣም ነውር ነው። ይሄ በፍጹም ከህብረተሰብ ሞራል እና አስተሳሰብ አመለካከት ያፈነገጠ ነው። ይሄንን ያዩታል። ይሄንን እያየ ለእንዲህ ለረከሰ ተግባር ህይወትን ያክል ውድ ህይወትን ያክል መሰዋት፣ አላስፈላጊ ድርጊት መፈጸም፣ በህዝብ ላይ የጭካኔ ተግባር መፈጸም፣ ይህንን ትእዛዝ ቆሞ ትልቅ ማዕረግ ተሸክሞ በስጦታም ቢሆን ማለት ያን ማዕረግ ተሸክሞ በሰራዊት ፊት ቆሞ እንደዚህ አይነት ርካሽ orientation የሚሰጥ፣ እንዲህ አይነት ርካሽ mastery እንደዚህ አይነት የውጊያ መመሪያ የሚሰጥን ሰው ሰምቶ አይቶ ሄዶ በህዝብ ላይ ጥቃት መፈጸም፣ ያልተገባ ነውር ነገር መፈጸም፣ ይህንን የሰለጠነ ይብዛም ይነስም አሳርፍ ተጠንቀቅን የቻለ መሳሪያ መፍታት መግጠም የቻለ ሰው፣ መሳሪያ አንግቦ የሚሄድ ሰው፣ ዩኒፎርም የለበሰ ሰው በእውነቱ ይህንን በደስታ ተቀብሎት በሞራል ሄዶ የተሰጠውን ተልዕኮ አሳክቶ በድል ግቡን አሳክቶ ይመለሳል፣ ግቡን ጨብጦ ይመለሳል ማለት በፍጹም የሚቻል ነገር አይደለም። የሆነ time ላይ ማፈንገጡ የተለመደ ነው። ለምን ነውር ነው የሚሰጠው መመሪያ የሚደረገው ነገር ምናምን እንደ ሰው ያንን ማየት በራሱ በእዝ ሰንሰለት ያን ግዳጅ ለመፈጸም መንቀሳቀስ ያለ ቢሆንም በምንም አይነት ታምር የሚያዋጣ እንዳልሆነና እጅግ ህሊናን የሚቆጠቁጥ እንደሆነ ስለሚያውቀው ማፈንገጡና መሸብለሉ ወደ እውነተኛው የትግል ጎራ መቀላቀሉ የማይቀር ነገር ነው። ይሄ ነው እየሆነ ያለው። ከዚህ ባሻገር ያነሳው ሚሊሻን በማሰልጠን ርካሽ ዓላማን ማሳካት የሚለው በፍጹም የሚሆን ነገር አለ። ራሱ professional ሰራዊቴን አሰማሪ ኮማንዶ፣ አየር ወለድ፣ elite force ምናምን ብሎ ያልቻለው የአማራን ሚሊሻ አስገድዶ ያው ከእናት እየነጠቀ በ200,000 በ100 እና 200,000 የሚገመት ሚሊሻን አሰልጥኜ አርንፌ ከዛ በኋላ ከፊትና ከኋላ ስምግ አድርጌ ይዤ ከራሱ ፋኖ ከፋኖ ጋር አዋግቼ ደም በማቃባት እድሜን አራዝማለሁ ብሎ የሚያስብ ቡድን ይሄ በፍጹም ሊሳካ የሚችል ነገር አይደለም። በምንም አይነት ታምር አይሳካም። ስልጠና ነው። የአንድ ሳምንትም ስልጠና ይስጡ፣ የአንድ ወር ወይ የሁለት ወር ስልጠና።
የሚሰጥ ያን ስልጠና ወስዶ ተልእኮ በሚሰጠው ሰዓት ወደ ትግሉ ጎራ መቀላቀል ነው። ሚሊሻ ተብሎ በግድ በአስገዳጅ ሁኔታ በከፍተኛ ማስጨነቅ የሚሰበሰበውም ኃይል ቢሆን ማድረግ ያለበት ይሄንን ደግሞ በሚገባ ተገዶ ይሰለጥናል። ያ የስልጠና ግብዓት ደግሞ ለፋኖ በጣም ከፍተኛ ጥቅም አለው። ፋኖ የራሱ ስልጠና የራሱ indoctrination አለው። ህዝባዊነት፣ አገራዊነት እንደዚህ አይነት በዚህ ደረጃ ገንብቶ አሰልጥኖ ያወጣዋል። መልሶ ወደ ትግሉ ጎራ ይቀላቅለዋል። ሲመጣ ተቀብሎ ዝም ብሎ አያሰማራውም። በስነስርዓት ባገኘው አጋጣሚ ሁሉ ስልጠናና ግንባታ እያደረገ ወደ ትግሉ ጎራ ይቀላቅለዋል። ይሄ በዚህ መንገድ ሄደው ግን እነሱ የሚያሳኩት አንዳችም ነገር የለም። እሱን አስፈላጊ ከሆነ በዝርዝር እንመጣበታለን። እሱ ራሱን የቻለ ታሪክ አለው በኢትዮጵያ ውስጥ በተለይ ከ1998 ዓመተ ምህረት ጀምሮ ማለት ነው። ከ1997 ምርጫ በኋላ በ1998 ወደ ኦጋዴን አካባቢ ሶማሌ ክልል ላይ ይሄን ተግብረውታል። ያኔ ግን የነበረው ሰራዊት ምንም እንኳን አልፎ አልፎ የግፍ ተግባር የሚፈጽም ቢሆንም እንደዚህ ሁሉ አቀፍ ጦርነት በአንድ ክልል ህዝብ ላይ በድሮን እና በጦር ጀት እየደበደበ ትምህርት ቤትን እያወደመ የጤና ተቋማትን እያፈረሰ ህዝብን በከፍተኛ ደረጃ የማሳቀቅ ስራ እና የጭካኔ ተግባር በዚህ ደረጃ አይፈጽምም ነበር። አሁን ካለው ጋር ሲነጻጸር ያ እጅግ በጣም የተሻለ ስለነበረ ከዛ ከማህበረሰቡ መካከል አውጥቶ አሰልጥኖ ነፃ አውጪ ነን የሚሉ ኃይሎችን መዋጋትና ማሸነፍ፣ ጸጥታን አስተማማኝ በሆነ መንገድ ማስከበር ይሄ ስልት አንድ ጊዜ ሰርቷል ማለት። በአማራ ሁኔታ ግን በምንም አይነት ተአምር የሚሰራ ነገር አይደለም። ከንቱ ሙከራ ነው፣ ከንቱ መፍጨርጨር ነው። አስፈላጊ ከሆነ በዝርዝር ልንሄድበት እንችላለን። በአጠቃላይ የማየው ነገር የሆነ ያለው ነገር ይሄ ነው። ነገር ግን በፍጹም የሚፈልጉትን ውጤት አያመጣም። ውድቀታቸውን ከቀን ወደ ቀን እያፋጠኑ ነው ያሉት ለማለት ነው። አመሰግናለሁ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። እንግዲህ ከዚህ በፊት ያው ስቦ ማስከዳት በሚል አገዛዙ ውስጥ ያሉ እንግዲህ ከአድማ ብተና ሚሊሻው ጀምሮ ራሱ የአገዛዙ ስልጣን አስጠባቂ ሰራዊት አባላት የበታች መኮንኖች ሳይቀር ሰሞኑን በስፋት በተለያዩ ግንባሮች እጃቸውን ለፋኖ ከነትጥቃቸው የሰጡ አገዛዙን አውግዘው ፋኖን እየተቀላቀሉ ያለበት ሂደት አለ። ሚሊሻውም እንግዲህ ከዚህ የተለየ ሄዶ ሄዶ ይሄ አገዛዝ እንደማያምነውና አንዳንድ ቦታዎች በቅርቡ እንኳን ደብረ ማርቆስ ላይም ተደርጓል። ሚሊሻውና የአገዛዙ ስልጣን አስጠባቂ ጦር አንዱ አንዱን እየወነጀለ እርስ በርስ ከመዋጋት የደረሱበት እንቅስቃሴ አለና በተለይ የአማራ ሚሊሻ የአማራ ልዩ ኃይልና የአማራ ልዩ ኃይልን አፍርሰዋል። የአማራ አድማ ብተና ብለው አሁን ስም የሰጡትና ፖሊስም ሆነ በተለያየ አደረጃጀት ውስጥ ያለው የአማራ ሕዝብ ህልውና አሁን የተጀመረው ትግል እስካልተሳካ ድረስ የጠላት መሳሪያ ሆኖ የሚደረግ የትኛውም እንቅስቃሴ ትግሉን ጊዜ ያረዝም ካልሆነ በስተቀር ውጤት እንደማያመጣ በመጨረሻም ደግሞ ያው የባንዳነት ተልኳቸውን ሲጨርሱ አገዛዙ ምን እንዳደረጋቸው በተጨባጭ ታይቷል። በዚህ በአንድ ዓመት ከ8 ወር ውስጥና ከዚህ ሂደት ውስጥ መማር የለባቸውም ወይ? መቼ ሁሉም እንግዲህ ሚሊሻ ቤተሰብ ይኖረዋል፣ ዘመድ ይኖረዋል። በየቦታው በፖለቲካ አመራሩም በባንዳነት የተሰለፈው ብአዴን በአንድም ሆነ በሌላ መንገድ እዛው ህዝብ ውስጥ ነው የሚኖረውና አሁን ስርዓቱ እየሄደበት ያለው መንገድ ምክንያት አድርጎ ትግሉን የመቀላቀል ነገሮች ከዚህ በላይ ወሳኝ ወቅት አለ ወይ?
እውነት ነው ሀብቴ። ግፍን እኮ አሁን አማራ ክልል የሚባለው አማራ ህዝብ በራፍ ላይ ማለት በር ላይ የሚፈጸመው ግፍ እኮ በአይኑ የሚያይ ወጣት ዛሬ እነሱ በአስገዳጅ ሁኔታ ትምህርት ያው የለም በጣም በአሳዛኝ ሁኔታ ትምህርት የሚባል ነገር ሊኖር አይችልም። አገዛዙ እኮ ያለውን ሙሉ እዝ እኮ ያዘመተበት ነው። አንድ አመት ከ8 ወር ማለት ቀላል ነገር አይደለም። ሀገሪቱ አለኝ የምትለው አገዛዝ አለ የሚባለውን የሰው ኃይል የጦር ኃይል በሙሉ አዝምቷል። ሙሉ እስከ አየር ኃይል ድረስ ከ94 ክፍለ ጦር በላይ ከ7 እዝ በላይ እና ያለውን አየር ኃይል ያው ባህር ኃይል እንኳን ያው አፈር ኃይል ሆኖ እንዳልከው አሰለጠንን ባህር ኃይል ገነባን ብለው ያወሩበት ነው። እሱ ሰሜን ሸዋ ውስጥ እንግዲህ እንዴት በረዶ እንደሆነ የምታውቀው ነው። ከአንድ አመት በፊት ማለት almost አንድ አመት የሞላው ነው እና አለኝ የሚለውን የጦር ኃይል አዝምቶ በአንድ ህዝብ በገዛ ህዝብ ላይ ማለት ከፍተኛ የጭካኔ ተግባር ፈጽሟል። ይሄ እንግዲህ የአማራን ህዝብ በመስበር በማሸነፍ ህዝብን እንደ ህዝብ በማሸነፍ total ህልውናው ለማጥፋት የተደረገ ሁሉ አቀፍ ዘመቻ ነው። በ term ነው ቅድም በመነሻ ላይ እንዳነሳሁት በ term እያስገባ የሚዋጋ የድሃ ልጆችን አስገድዶ እየመለመለ ያመጣል። በለብ ለብ የ3 ወር እና የ2 ወር ስልጠና በጨበጣ ያሰማራል። የምታየው ነው። የሚሰጠው የውጊያ orientation እጅግ ዘግናኝ ነው። ያሳዝናል፣ ያሳፍራል። በአንደኛው ክፍለ ዘመን ያው በኢትዮጵያ ውስጥ ይሄ ይፈጸማል ተብሎ በእውነት በፍጹም የሚታሰብ አይደለም። ህዝብን ጥረገው የሚል እኮ ጀነራል ማዕረግ ሸከም እኮ ነው። ጥረገው የሚል እኮ ርካሽ፣ በጣም ርካሽ ነው እና አውቃለሁ አልተማሩም እነኚህ ሰዎች የሀገሪቱን የጦር ኃይል የሚመሩ ሰዎች አልተማሩም እውነት ለመናገር። ከዛ ውጭ ግን ለተሸከሙት ማዕረግ በስጦታ ላገኙት ማዕረግ እንኳን ዋጋ ሳይሰጡ በለው ጥረገው ምናምን በእንዲህ መንገድ ጸጥታ ማስከበር የሚፈልጉትን ግብ ማግኘት እንዴት እንችላለን ብለው እንደሚያስቡ ነው የምገረመው። ይሄንን የጭካኔ ተግባር ይሄንን orientation በየቀኑ የሚያይ ወጣት ነው። በምንም ጭካኔን እንደ ሰው ቆሞ ሲሄድ እኮ እያየ ያለ ወጣት በዚህ ሁኔታ ውስጥ ተገዶ ታፍኖ ሄዶ ሚሊሻ ስልጠና በመስጠት አንዴ ሰላም አስከባሪ የሚባል ነገር ይሄ peacekeeping mission ላይ የሚሰራ ነገር፣ ዓለም አቀፍ የሰላም ማስከበር ስራ ላይ የሚሰራ ነገር በአንድ ሀገር ውስጥ ሰላም ማስከበር ምናምን የሚባል ጠበል ቅመሶ የለም። ቃል ዝም ብሎ በመዋስና በማምጣት ዝም ብሎ መለጠፍ የሚሆን ነገር በፍጹም አይደለም። መናገርና መሆን ስለሚለያይ ማለት እና በምንም አይነት ተአምር በሚሄዱበት መንገድ ውጤታማ አይደለም። ወጣቱ ይሄንን ያያል። ይሄን ጭካኔ እያየ ከቤቱ ቁጭ ባለበት ነው ወጣ ሲል እንደ በመሳሪያ አስገድደው እያነቁ እንደገና በዚህ የረከሰ ስትራቴጂ አማራን እርስ በርስ በማዋጋት ከዛ በኋላ እኛ እድሜያችን እናራዝማለን ብለው የሚያስቡ በቀቢጸ ተስፋ የሚንቀሳቀሱ ተስፋ ቆርጠው ሲያበቁ ግን ተስፋ ያልቆረጡ እና የሚንደፋደፉ ናቸው። ይሄ ግን የሞተ ጉዳይ በተርም 6000 አንድ ክፍለ ጦር ብለን ከ30,000 ሰው በየሶስት ወሩ እያስገቡ የሚዋጉና የድሃ ልጅ የሚያስጨርሱ ናቸው። ፋኖ የሚዋጋበት አላማ አለ፣ የነጠረ አላማ አለው፣ የነጠረ ግብ አለ። ህልውናን ማስከበር፣ በሰላም በዛች ሀገር ውስጥ መኖር፣ የአማራ ህዝብ እንደ ህዝብ መኖር መቻል። ብዙዎች በታሪክ ውስጥ ክደውታል። ዛሬም ያሉ ኃይሎች አገር በቀል ኃይሎች ለኢትዮጵያ አንድነት ይታገላሉ ብለን ስንላቸው የነበሩ ኃይሎች ተሸልለው አማራን ከአመራርነት ማራቅ እንደ መርህ አስቀምጠው ሲንቀሳቀሱ የነበሩ ቡድኖች ያ ሁሉ አንሷቸው ያን ሁሉ tolerate አድርጎ አማራው ኢትዮጵያ ከዳነች ይሁን የኢትዮጵያ ችግር ሲፈታ የእኛም ችግር ይፈታል ብሎ ያሰበው የአማራ ህዝብ ወደፊት መጥተው እነሱ እንምራ ትግል እንምራ ምን ሲሉ አንድም አማራ እዛ አመራር ውስጥ እንዳይገባ አቅደው ሲንቀሳቀሱ ሁሉ ኢትዮጵያ ከዳነች የእኛም ችግር ከኢትዮጵያ ጋር ከኢትዮጵያ ነፃ መውጣት ጋር ይፈታል በሚል ተስፋና ቅንነት ሁሉንም ነገር ሰጥቷቸው በገንዘብ በእውቀት ሲያግዛቸው ነበር። እነኚህ ኃይሎች ዛሬ ጴጥሮስን ኢየሱስ ክርስቶስ ሳይነጋ ዶሮ ሳይጮህ ሶስቴ ትክደኛለህ እንዳሉ ሶስት ጊዜ ክደውታል። ከዛም በላይ አራት አምስት ጊዜ ክደውታል። እነኚህ ኃይሎች ማለት ነው። በጠላትነት ፈርጀውት ለረጅም ዓመታት ከፍተኛ የፕሮፓጋንዳ ዘመቻ ከፍተውበት እንደዚሁም በጭካኔ አልፎ አልፎ በየቦታው እየገደሉት የመጡ ኃይሎች ነበሩ። በትግል ውስጥም በትግል በሚሉት ርካሽ ዘመን ውስጥ ማለት እነኚህ ግን ልክ እንደ ታሪካዊ ጠላት አገር በቀል ፋሽስታዊ ጠላቶች አንድ ነገር ላይ ከነሱ ጋር የሚያመሳስላቸው አማራ የሚባል በምንም አይነት ተአምር በየትኛውም የትግል መስመር ውስጥ ወደ አመራርነት መምጣት የለበትም ከዚህ በኋላ ያ social taboo ነው አይነት ነገር ተደርጎ ይህንን በማቀንቀን ነገር ግን ገንዘቡን ብቻ ሲበዘብዙ የነበሩ ኃይሎች ሲዘርፉት የነበሩ ኃይሎች በኢትዮጵያ ስም በማስመሰል በተደጋጋሚ ክደውታል። አሳልፈውም ለወራሪና ለጭካኔ አሳልፈው ሰጥተውት ይህንን ያየ ወጣት ነው ዛሬ ይህንን አይተናል እኛ በሚገባ በተጨባጭ ማስረጃ ነው የለም ብለው ክደውት ከመጨፍጨፍ ባሻገር የአማራ ህዝብ በቁጥር ከፍተኛ ሆኖ ሲያበቃ ያለምንም ማስረጃ በሴራ በአገዛዛዊ ሴራ ምክንያት ብቻ ሁለተኛ ነው ብለው ዝቅ አድርገው ሁለተኛ ነው እስከ ማለት ደረሱ። ያ ሁሉ አንሶ ደግሞ ዛሬ ትናንት አብሯቸው ገንዘብ እየሰጠ ሲያታግላቸው የነበረ እውቀቱን እየሰጠ አብሯቸው ለኢትዮጵያ ሲታገል የነበረው የራሳቸውን የትግል ባልደረባ እንኳን በካልቾ በመምታትና በከፍተኛ ንቀት አማራ የሚባል የለም እስከ ማለት የደረሱ የአንድ ዓመትና የሁለት ዓመት የሶስት ዓመት የአምስት ዓመት ታሪክ ነው ማውራው ነገር እና ይህንን በተጨባጭ አይተናል። ስለዚህ ከዚህ በኋላ መሬት ላይም ልክ እንደዚሁ ከፍተኛ ጭካኔ የሚፈጸምበት ህዝብ ነው። ይህንን እያየ ያለው ወጣት ነው። ስለዚህ ለህልውናው ነው የሚታገለው። ይሄ የህልውና ትግል ከተበላሽ ሌላ ምንም አማራጭ የተተወለት ሌላ አማራጭ የለም። ልክ እንደካዱት በአደባባይ እንደካዱት ነገ ተነስተው የለም እንደሚሉ በተጨባጭ ከጎኑ የሚያምናቸው የነበሩ የሚያከብራቸው የነበሩ ሰዎች ደጋግመው ሲክዱ በተጨባጭ ያየ ወጣትና ያየ ህዝብ ነው። ከዚህ በኋላ በምንም አይነት ተአምር አይሸወድም። ማንም የፈለገውን ቢያወራ፣ ማንም የፈለገውን ቢቀባጥር እሱ በፍጹም የሚሆን ነገር አለ በተጨባጭ የታየ ነገር ስለሆነ ማለት። ስለዚህ ለህልውናው ሲል ሌላ ምንም የተተወለት አማራጭ ስለሌለ ይሄ ቢበላሽ የአማራ ህዝብ ህልውና በፍጹም እንደ ኩርድ ህዝብ እንኳን ተበትኖ እንዲኖር የሚፈቅድለት ኃይል። ስለዚህ ይሄን በሚገባ የተገነዘበ ይመስለኛል አሁን ያለው ወጣት እና የአማራ ህዝብ። ስለዚህ በጽናት እስከ መጨረሻው ይታገላል። ለዓላማ ነው የሚታገለው። በዚህ ምክንያት ነው በየሄደበት በጽናት ይዋጋል። የትም ቦታ ከአንድ ወታደራዊ ተቋም በበቂ ጊዜና ወጥ በሆነ ስልጠና ሰልጥኖ ልክ እንደወጣ ነው የሚዋጋ። ጎንደር ላይ ብትወስደው አንድ አይነት የውጊያ ስልት ነው የሚከተለው። በምንም አይነት ተአምር መሸነፍ የሚባል ነገር። ጎጃም ላይ ብትሄድ አንድ አይነት ነው የውጊያ ስልት፣ መሸነፍ ነውር ነው። ወሎ ላይ ብትሄድ ቤተ አማራ መሸነፍ የሚባል ነገር የሚዋጋው ለአንድ ዓላማ፣ ለነጠረ ዓላማ፣ ለእውነትና ለሀቅ ነው። የውጊያ ስልቱ የድል አጨባበጥ አንድ አይነት። ሸዋ ላይ ብትመጣ ልክ እንደዛ። አሁን ትግል ላይ መሬት ላይ በጥይት እርሳስ የሚደረገው ትግል ምንም ችግር የለም። ነገር ግን እንደ ሎተሪ የሚቆጥረው ይሄ ርካሽ አገዛዝ እንደ ሎተሪ የሚቆጥረው እንደ አዋጪ ስልት የሚቆጥረው ሳይታክት ሁሌም እየተንደፋደፈ አረፋ እየደፈቀ ጭምር እየለፈለፈ በአፍጢሙ ተደፍቶ አረፋ እየደፈቀ እየለፈለፈ ጭምር ሊሰራ የሚፈልገው መከፋፈል፣ አንድ ፋኖ ራሱ ወደ አንድነት እንዳይመጣ ማድረግ፣ ህዝቡን መበረዝ፣ ከፍተኛ የፕሮፓጋንዳና የብረዛ ዘመቻ። ይህንን ሳይታክት እየተንደፋደፉ ጭምር በአፍጢማቸው ተደፍ የአማራ ፋኖ ትግል በአፍጢሙ ደፍ አረፋ እያስደፈቃቸው ጭምር የመከፋፈል ስራ መስራት ይፈልጋል። ለምን? ይሄ ነው ያለው ብቸኛ አዋጭ ስልታቸው። ይሄ በመሬት ላይ ትግል፣ በጥይት እርሳስ የሚደረግ ትግል በምንም አይነት ተአምር ፋኖንና የአማራን ህዝብ ማሸነፍ እንደማይቻል በሚገባ ያውቁታል። መስራች የእናት ስርዓታቸው መስራች ኃይሎች already በወረቀት ላይ የነደፉት ጭምር አማራን በጦርነት ማሸነፍ በምንም አይነት ተአምር አይቻልም ብለው ደምድመው ነው የተነሱት። ስለዚህ አዋጭ ስልት ነው ብለው የሚያምኑት ይሄንን ነው። ይሄን ደግሞ ርካሽ ተግባራቸው፣ የጭካኔ ተግባራቸው፣ አረመናዊ ተግባራቸው በየቦታው የሚፈጽሙት ruthless እንደዚህ አይነት atrocity የአማራውን ህዝብ የበለጠ አንድ አድርጎ ሁሉም በጽናት በየቦታው ይዋጋል። ይሄ በየቦታው የሚደረግ ከፍተኛ ትግል ፍጹም ወጥ ወደሆነ አንድነት እንዲመጣ የሁላችንም ምኞት ነው።
ህዝቡ ምኞት ነው፣ ፍላጎት ነው። ነገር ግን ራሱን የቻለ እንግዲህ ጊዜ ያስፈልገዋል። ይህንን ዛሬም ጭምር እኛ ምንም ንቃቃት መፍጠር አንፈልግም። ለነሱ ለራሳቸው ነው የምንተው። በቂ አቅምና ብቃት እውቀት አላቸው። ይህንን የጠላት ሴራ፣ ይህንን ቅዠት፣ የጠላት ቅዠት በወደቀበት አረፋ እየደፈቀ ለመከፋፈል የሚያደርገውን ሴራና የፕሮፓጋንዳ ዘመቻ፣ የብረዛ ዘመቻ እንክትክቱን በማውጣት ይህንን ሰብሮ ረግጦ ፋኖ ወደ አንድነት ይመጣል። የአማራን ህዝብ በአንድነት ይዞ ወደፊት ይሄዳል። ለድል ይበቃል። የማይቀር ነገር ነው። አማራ በሚያስደንቅ ሁኔታ ያሸንፋል። እንደዚህ ብዬ ነው ማምነው እኔ። ሀብቴ አመሰግናለሁ።
ከልብ አመሰግናለሁ። ሌላው እንግዲህ ያው የህልውና ትግል ሁሉንም እኩል ያሳስባል የሚለው በተለይ እንግዲህ በአገር ቤት ያለው አማራ ክልል የሚባለውን ጨምሮ እንግዲህ ምን ያህል ለዚህ ትግል ትኩረት ሰጥቷል የሚለው አንዱ ፈተና የሆነው እሱ ነው። ይሄ የብአዴን ጉዳይ አማራ ብልጽግና ብሎ ራሱን የሚጠራው ኃይል መዋቅር ዛሬም ድረስ ሙሉ ለሙሉ ከክልል ውስጥ ተጠርጎ አለመጥፋትና እየተዳከመም ቢሆን የጠላት መሳሪያ ሆኖ መቀጠል፣ አሁን ደግሞ ሚሊሻ ስልጠና የሚባለውን እንደውም ይሄን ኃይል አናምንም በሚል ሙሉ ለሙሉ በራሳቸው ቁጥጥር ስር እንዲሆን ያደረጉበት ሂደት አለና በተለይ ፋኖ በየአካባቢው ይሄንን መዋቅር ሙሉ ለሙሉ የማጽዳት ጉዳይ፣ በምትኩ ደግሞ በፋኖ ነጻ ቀጠናዎች ውስጥ የሚመሰረተው አስተዳደር ህዝቡ አሁን ካለው አፈና ቀደም ሲል ከጦርነቱ በፊትም የነበረው የተበላሸ አስተዳደር የተሻለ አስተዳደር በፋኖ ሽግግር ጊዜ ውስጥ ማየት ይፈልጋል በነጻ ቀጠናዎች ውስጥና በአንድ በኩል በነጻ ቀጠናዎች ውስጥ መወሰድ ያለባቸው እርምጃዎች ከፖሊስነት መደበኛ የፖሊስነት ስራ ጀምሮ እንግዲህ ዘራፊውም ቀማኛውም በተለያየ መንገድም የተለያዩ ፍላጎቶች በህብረተሰብ ውስጥ እንዳሉ ሁሉ እነዛን ሁሉ ህግ ማስከበር ስራዎች ይኖራሉ። እንደገና ደግሞ ህልውናን ለማስከበር የሚደረገውም ተጋድሏል እና በአንድ በኩል ፋኖ ደረጃ በደረጃ ነጻ በሚያወጣቸው ቀጠናዎች መወሰድ ያለባቸው እርምጃዎች፣ በሌላ በኩል ደግሞ ዛሬም የብአዴን ሙሉ ለሙሉ ተነቅሎ አለመጣል በሚገባው ደረጃ ዛሬም ድረስ የጠላት መሳሪያ ሆኖ እየቀጠለ መሆኑ እዛ ላይ እንደው በፋኖ በኩል ሊወሰዱ የሚገባቸው እርምጃዎች በተቀናጀ መንገድ መቀጠል የለባቸውም ወይ? ነጻ በወጡ አካባቢዎች ሊደረጉ የሚገባቸውስ እርምጃዎች ምንድን ናቸው?
መልካም ሀብቴ፣ ይህ መሰረታዊ ጥያቄ ነው። በእውነቱ እስካሁን በነበረ ሁኔታ እንዳየነው ፋኖ ሙሉ በሙሉ ተቆጣጥሯቸው ነጻ ቀጠና የፋኖ ነጻ ቀጠና በሆኑ ቦታዎች በሙሉ ከማህበረሰቡ በስነ ምግባራቸው በሀቀኝነታቸው የሚታወቁ የማህበረሰብ አካላትን ወደፊት በማምጣት በግልጽ መድረክ ህብረተሰቡ ራሱ የሚፈልገው ሰው እንዲሾም እንዲመርጥ በማድረግ አካባቢያቸውን በራሳቸው ከህዝቡ መሀል በወጡ ሀቀኛ የህዝብ ልጆች እንዲያስተዳድሩና እንዲመሩ ህዝቡን እንዲያገለግሉ ተገቢ የሆነ ህዝባዊ አገልግሎት እና የአስተዳደር ስራ እንዲሰሩ የማድረግ ስራ በከፍተኛ ደረጃ እየሰሩ ነው ያለው። እርግጥ ነው አንዳንዴ ገባ ወጣ ማለት ነገር ይኖራል። ማለት እንዳልኩት ቅድም በተርም የሚዋጋ አገዛዝ ነው። ያው ይገባል ይወጣል። በዛ ሰዓት ያንን የመከላከል ስራ ደግሞ ህዝቡም በጊዜያዊ አስተዳደር በየቦታው በሚቋቋም ከህዝብ መሀል በሚቋቋሙ የህዝብ አስተዳደሮች የህዝብ አስተዳደር አካላት እና በህዝቡም ጭምር ያንን የመጣ ወቅታዊ ጥቃት መቀልበስ ትኩረት ይሰጡታል። በዛ ሁኔታ የአስተዳደር ስራው የመቋረጥ ነገር ሊያጋጥም ይችላል። በዚህ ሂደት ውስጥ ፋኖ የመልቀቅ ህዝብ እንዳይጎዳ የምታስታውሰው ነው። ከተሞች አካባቢ በተለይ አገዛዙ ያለምንም ምርጫ የጥቃት ኢላማ ስለሚያደርጋቸው ከባድ መሳሪያ እና በጦር ጀት ጭምር የሚደበደብበት ሁኔታ ስለነበረ ህዝብን ላይ የሚደርሰውን ጉዳት ለመቀነስ ፋኖ retreat ያደርጋል ማለት ነው። ስልታዊ ማፈግፈግ ያደርጋል ህዝብ እንዳይጎዳ በማለት ማለት እስከ መጨረሻው መፋለም የፋኖነት ክብሩ ነው ያደርገዋል። በተደጋጋሚ አድርጎት ይታወቃል። አሁን በዚህ ሰሞን የምናያቸው ውጊያዎች በራሳቸው ይሄንን አሁን እኔ የምናገረው በጣም የሚመልሱ ናቸው። በጽናት እስከ መጨረሻው እስከ ደም ጠብታ እየተዋጋ የመጣውን ወራሪ ኃይል እንዴት እያሳፈረ ትጥቁን አራግፎ እንዴት እያደረገው እንዳለ እና የሰው ኃይሉን እንዴት አጥቶ እንደሚሄድ ትጥቁን አራግፎ ፋኖን አስታጥቆ እንዴት እንደሚሄድ በተደጋጋሚ በዚህ 10 15 ቀን ውስጥ ብቻ የምናየው ውጊያ እሱ በደንብ ይመልስልናል አሁን ያነሳውን ጥያቄ ማለት ነው። ስለዚህ እና በነጻ ቀጠናነት ባሉ አካባቢዎች ላይ ከህዝቡ መካከል የራሳቸውን ሰዎች ህዝቡ ራሱ የሚያምናቸውን ሰዎች እየሾሙ መልሶ ህዝቡ እንዲያስተዳድሩ የማድረግ ስራ በደንብ በግልጽ እየተሰራ እንዳለ ይታወቃል። ከዛ አንጻር ደግሞ በሌላ በኩል ደግሞ ጸጥታ እንደዚህ ሰላም በሆነበት ነጻ ቀጠና በተፈጠረበት ከአስተዳደር ጎን ለጎን የሚታወቅ ግልጽ የሆነ የፖሊስ ስራ ደግሞ ሰላምን መጠበቅ፣ የህብረተሰቡን ሰላምና ደህንነት መጠበቅ፣ አልፎ አልፎ የሚፈጠሩ በሰርጎ ገብ ኃይሎች የሚፈጸሙ የወንጀል ድርጊቶችን ለመከላከል ፋኖ በአካባቢ ላይ ያሉ ታማኝ ማህበረሰብ አቀፍ የሆነ የ community policing ስራ እየሰራ እንዳለ እናያለን። ህዝቡንም በማሳተፍ ጭምር ባሉ ፖሊሶች ወይም የፖሊስ ሙያ ያላቸውን ሰዎች በመጠቀም የአካባቢውን ሰላምና ደህንነት መጠበቅ ከራሱ ባሻገር ፋኖ ማለት ነው። የአካባቢውን ሰላምና ደህንነት መጠበቅ፣ ህብረተሰቡ በሰላም ወጥቶ በሰላም እንዲገባ ማድረግ እና ምንም አይነት ወንጀል በሰርጎ ገብ ኃይሎች በህዝብ ላይ እንዳይፈጸም ለመከላከል ጥሩ ስራ እየሰሩ ነው ያለው። ነገር ግን አልፎ አልፎ ያው የጦርነት እንደመሆኑ መጠን ጠላት ሰርጎ የራሱን ማስገባት፣ በፋኖ ስም አላስፈላጊ የወንጀል ድርጊቶች የሚፈጽሙ፣ ያው ርካሽ ሴራ አንግበው፣ ያገዛዙ ርካሽ ሴራ አንግበው የሚንቀሳቀሱ ኃይሎች ይኖራሉ። ያንን mitigate በሚያደርግ መንገድ፣ ያን መከላከል በሚያስችል መንገድ ፋኖም የራሱን የመከላከል ስልት እና በተለይም ከህዝብ የሚመረጡ የአስተዳደር አካላት ከህዝቡ ጋር የበለጠ እጅ ለእጅ ተያይዘው በመስራት እንዲህ አይነት ሰርጎ ገብ ኃይሎችን በራሳቸው የሚከላከሉበት፣ ከፍ ሲልም ደግሞ ያው በአካባቢው ያለውን ፋኖ በመጠቀም ራሳቸው የሚከላከሉበት፣ ህዝቡን የሚጠብቁበት፣ ህዝቡ የሰላም አየር የሚያገኝበትን ሁኔታ ያመቻቻሉ ብዬ ነው ማምነው። በእንዲህ መንገድ ይሰራሉ ብዬ አስባለሁ። ይህንን የበለጠ አጠናክሮ መቀጠል፣ በዚህ መንገድ ህዝቡን ያሳተፈ የወንጀል መከላከል ስራ መስራት፣ ህዝቡ በሰላም ወጥቶ በሰላም እንዲገባ ማድረግ፣ ይህንን አጠናክረው ማህበረሰብ አቀፍ የሆነ የፖሊስ አገልግሎት፣ የጸጥታ ማስከበር ስራ አሁን ባለው ሁኔታ ትክክለኛ የፖሊስ ማስከበር ስራ፣ የፖሊስ አገልግሎት ስራ መስራት ባይቻል እንኳን የህብረተሰቡን ሰላምና ደህንነት የሚጠብቅ፣ ህብረተሰቡ በሰላም ወጥቶ በሰላም እንዲገባ የሚያስችል ስራ መስራት ይችላሉ ብዬ ነው ማምነው። ይህንን እያደረጉት ነው ያለው። በጣም ጥሩ ነው። ብዙ ቦታ ላይ ፋኖ ይዞ በተቆጣጠራቸው አካባቢዎች ሰዎች ሰላም አየር ነው የሚያገኙ። በጥባጩ ያው ርካሽ ወራሪው ኃይል ነው። ያ ሲመጣ ብቻ ነው የህብረተሰቡ ሰላም የሚናጋው ማለት። ከዛ ውጭ ኮሽታ አይሰማም። የፈለከውን እቃ ውጭ ብጥል ማንም የሚነካ የለም። አልፎ አልፎ ምቹ ሁኔታ ላይ ግን ምን ያደርጋሉ? ያው አስርገው ያስገቡና ይህን ርካሽ ኃይላቸውን በፋኖ ስም ዘረፋ እና አንዳንድ ነገር ይፈጽማሉ። ይሄ ደግሞ በደንብ የሚታወቅ ነገር ነው። ህዝቡም ፋኖም እግር በእግር እየተከታተለ ብዙ ጊዜ በቁጥጥር ስር እያዋለ ይቀጣል፣ ይቆጣጠራል፣ እርምጃም ይወስዳል። ይህን እሱን የበለጠ አጠናክሮ እንዲቀጥል ነው ማሳሰብ የምፈልገው። ከዛ ውጭ ግን ብአዴንን በተመለከተ ብአዴን እንግዲህ ከዛ ውስጥ አንድ መዘንጋት የሌለብን ነገር ብአዴን እርግጥ ነው የረከሰ ቡድን ነው። በአደግዳጊነት፣ በአሽከርነት፣ በህይወት ዘመን አሽከርነት የቀጠሉ አሉ። ዛሬም ጭምር ማለት 34 ዓመት ሙሉ ማለት ይሄ አገዛዝ ከእናት ስርዓቱ ጋር አንድ ላይ ሲደመር 34 ዓመት። ይሄ 34 ዓመት ማለት እኮ የአፄ ዘርዓ ያዕቆብ ዘመን ነው። ከ1434 እስከ 1468 34 ዓመት ነው አፄ ዘርዓ ያዕቆብ ኢትዮጵያን የመራው። ይሄ ዘመን እጅግ በጣም አሳዛኝ የሚያደርገው 34 ዓመት ሙሉ በእንዲህ መንገድ በከፍተኛ ጭካኔ ህዝብን marginalize ያደረገ፣ በተለይም የአማራን ህዝብ marginalize ያደረገ፣ ከፍተኛ ሰቆቃ የፈጸመ አገዛዝና ስርዓት ነው። እኔ ነጥዬ ይህንን አላየው፣ የመጣ ነው። ከ1983 ጀምሮ እስካሁን የመጣ የአገዛዝ ስልተ ምት ነው የሚከተለው። አፓርታይድን መሰረት ያደረገ፣ ከጊዜ ወደ ጊዜ ደግሞ በተለይ ያለፍነው የመጣንበት 6-7 ዓመት ደግሞ እጅግ የከፋ፣ እጅግ የከፋ በንጹሐን ደምና በሰው ህይወት የሚጫወት አገዛዝ ነው። በግልጽ ማለት ያኔ የሚቃወሙ ሰዎችን ጋዜጠኛ፣ ፖለቲከኛ እና የማህበረሰብ አካላት ስርዓቱን የሚቃወሙ ሰዎችን በወረንጦ እየለቀሙ ማሰር እና ሰቆቃ መፈጸም የነበረ ነበር። እጅግ አሳዛኝ ነበር በ27 ዓመት ያገዛዝ ዘመናቸው ማለት። ይሄ ግን በማንነት ላይ ያተኮረ ጅምላ ዘመቻና አፈሳ እና ሰቆቃ መፈጸም፣ ጋዜጠኛ ነው፣ ምንድነው ነገዱ? አማራ ነው፣ እሰረው። ምንድን ነች? አማራ ነች፣ እሰራት። በቃ እንዲህ ነው ያለው ነገር። የፓርላማ አባል ነው፣ አገዛዙን በህዝብ ላይ የሚፈጸምን ግፍ አገዛዙን ሳይነካ በህዝብ ላይ የሚፈጸም ግፍ ስለተናገረ ወይም በ normal circumstance የአሰራር ጉድለቶችን እንደ ክርስቲያን ታደለ አይነት የአሰራር ጉድለቶችን የሚታዩ ምዝበራና ዘረፋ በመቃወም ብቻ የአለመከሰስ መብቱ፣ አንድ የፓርላማ አባል immunity right አለው። ያ ያለመከሰስ መብቱ በአዋጅ በፓርላማ ሳይነሳ በከፍተኛ ጭካኔ ይዞ ማሰቃየት፣ ማሰር እና አሁን ያሉበት እጅግ አሳዛኝ ሁኔታ ነው። እነ ዮሐንስ ቧያለው እነ ሌሎቹም ሁሉም ጋዜጠኞችንም ጭምር እንደዚህ ማሰቃየት፣ ከማንነት ጋር ቀጥታ የተያያዘ ድርጊት መፈጸም፣ ይሄ አይኑን በጨው ሳይሆን በንጹሐን ደም የታጠበ አገዛዝ ቡድን ነው እና ሁሉም ነገር የንጽጽር ውጤት ነው። ያኔ የሚቃወሙ ሰዎችን ነጥሎ ለቅሞ የማሰር ነገር ነው። አሁን ግን በማንነት ዝም ብሎ በጅምላ በጨበጣ ማሰር፣ መታወቂያ እያዩ ማሰርና ማጎር፣ 13,000 15,000 ሰው በአንድ ጊዜ ማሰር በእውነቱ ታይቶ የማይታወቅ። እንዴት ሰው እንግዲህ አማራ ክልል ተይዞ ቤኒሻንጉል ክልል ወስዶ ማሰር 6 ወር፣ ኦሮሚያ ክልል ተይዞ ታስሮ ቤኒሻንጉል ክልል ወስዶ ማሰር ያለምንም ማስረጃ 6 ወር፣ ያለምንም 6 ወር ሙሉ ፍርድ ቤት የት እንዳለ እንኳን አያውቀው፣ ጊዜ ቀጠሮ አልተጠየቀበትም። አንድ ሰው እንደዚህ የሚደረግ በጅምላ ህዝብን እያፈሱ በየቦታው ማጎርና ማሰር እና ለ6 ወር ጊዜ ቀጠሮ ሳይጠይቅባቸው እስር ቤት ውስጥ በከፍተኛ ሰቆቃ ውስጥ እንዲህ አይነት የረከሰ የጭካኔ አገዛዝ በኢትዮጵያ ታሪክ ውስጥ ታይቶም ተሰምቶም አይታወቅም ብለን ስንል በተጨባጭ ማስረጃ ላይ ተመስርተን ይሄ ፕሮፓጋንዳ አይደለም፣ reality ነው። የውሸት ፕሮፓጋንዳ አይደለም። ፕሮፓጋንዳ እውነትም ፕሮፓጋንዳ ማለት እውነተኛ ፕሮፓጋንዳ እንዲህ አይነት የግፍ ተግባርን ማጋለጥም እውነተኛ የሆነ ፕሮፓጋንዳ ነው። ነገር ግን ርካሽ ፕሮፓጋንዳ ደግሞ፣ የውሸት ፕሮፓጋንዳ ደግሞ ያልተደረገ ነገርን እየፈጠሩ ማውራትና ማስመሰል፣ እንደዚህ መሰቃየት፣ እንዲህ ርካሽ ፕሮፓጋንዳ የአገዛዝ ስልተ ምት፣ ቋሚ የአገዛዝ ስልተ ምት ሲሆን፣ የጭካኔ ተግባር ቋሚ የአገዛዝ ስልተ ምት ሲሆን፣ ማጭበርበር በአገዛዝ ደረጃ ቋሚ የአገዛዝ ስልተ ምት ሲሆን፣ በአናቱ አፓርታይድ ሲጨመር ሲደመር ደግሞ ስልቀጣ ርዕዮተ ዓለምን ማራመድ እና በእንዲህ አይነት የረከሰ ዘመን በኢትዮጵያ ታሪክ ውስጥ በፍጹም አልታየም። ዘመነ መሳፍንት ከ17 ዘመነ መሳፍንት ነው እንደዚህ አይነት ድርጊት አልተፈጸመም። እንደዚህ አይነት ድርጊት ከ1769 እስከ 1850 እንደ አውሮፓውያን አቆጣጠር ወይም ከ1761 እስከ 1847 ዘመነ መሳፍንት ይባላል በኢትዮጵያ አቆጣጠር።
ከ1761 እስከ 1850 እና እስከ 1847 ይቅርታ፣ ከ1761 እስከ 1847 ዓመተ ምህረት ድረስ በኢትዮጵያ አቆጣጠር ዘመነ መሳፍንት። በዘመነ መሳፍንት በየቦታው ኃይል ያላቸው ሰዎች ራሳቸውን መግዛት፣ ሌላውን መግዛት፣ መምራት ይፈልጋሉ። ሁሉም ከአካባቢያቸው በላይ እንደ ኃይላቸው አቅምና ብቃት ሌላው ሁሉ በመጠቅለል አገር መምራት ነው የሚመኘው ነበር። ኢትዮጵያን አንድ አድርጎ መሄድ ይፈልጋል። ሁሉም በየቦታው የተነሳ እንደሚሰማው ኃይል፣ እንዳለው ኃይል፣ ባለው ኃይል ላይ በመመስረት ማለት የነበረው ሽኩቻና ጦርነት የዛ አይነት ነገር ነው። ይሄ ግን ከዛ እጅግ በጣም የከፋ ነው። ማህበረሰብን የሚክድ ቡድን እኮ ያውም የአማራን ህዝብ ማለት በኢትዮጵያ ታሪክ ውስጥ ከፍተኛ ሚና አገርን እዚህ ይዞ ለመምጣት በተደረገ ጥረት ውስጥ በታሪክ ውስጥ የኢትዮጵያ አብዛኛው ታሪክ የጦርነት ታሪክ ነው። አብዛኛው የጦርነት ታሪክ ደግሞ ከውጭ በተነሱ ወራሪ ኃይሎች ላይ እና ያንን በመከላከልና በመመከት ላይ የተመሰረተ ጦርነት ነው። የሀገሪቱ ታሪክ አብዛኛው ጦርነት ነው ሲባል የእርስ በርስ አልነበረም እንደዚህ፣ ወይም ደግሞ የእርስ በርስ ነገር ቢኖርም ከዛ ጋር የሚነጻጸር አይደለም እውነት ለመናገር ማለት እና በዚህ እልህ አስጨራሽ ትግል ውስጥ የአማራው ሚና በጣም ከፍተኛ ነው። ይሄንን አይንን በጨው አጥቦ መካድ የሚክደው ሰው መብት ነው፣ መካድ ይችላል። ሀቅን ግን በምንም አይነት ተአምር ማጥፋት አይቻልም። በምንም አይነት ተአምር ማጥፋት አይቻልም። የአማራን ህዝብ ከ1928 እስከ 1933 የማይጨው ሁለተኛ ወረራ ወቅት ጣሊያን አድርጎታል። አማራና ኦርቶዶክስን ነጥሎ ለመምታትና የ colonization ህልሙን ለማሳካት ሞክሮ ነበር በጣሊያን ሁለት ጀነራሎች ምክንያት ሞሶሎኒ ማለት ግን አልተሳካም። አቶ ባዶሊዮ በሰሜን፣ ፔትሮ ሮዶልፎ ግራዚያኒ በምስራቅ፣ ጀነራል ሮዶልፎ ግራዚያኒ በምስራቅ በኩል በኢትዮጵያ የምስራቅ አቅጣጫ ነው የመጣው። በኋላ ማርሻል ሆኗል። ጀነራል ፔትሮ ባዶሊዮ ደግሞ በሰሜን በኩል በኤርትራ በኩል እንዴት እንደመጣ፣ ግራዚያኒ ደግሞ ጀነራል ሮዶልፎ ግራዚያኒ ደግሞ በምስራቅ በኩል ከሶማሊያ እንዴት የሶማሊያን አስካሪ ጭምር ይዞ እንዴት ወረራ እንደፈጸመ የሚታወቅ ነው። ያንን አባቶቻችን ሳይከፋፈሉ መክተውታል። ርካሹን የጠላት ፕሮፓጋንዳ ሰምተውታል፣ ግን ከምንም አልቆጠሩት። አንድነታቸውን አላናጋውም። በጽናት እንደ አንድ ሀገር ህዝብ ተዋግተዋል። በዚህ አጠቃላይ ሂደት ውስጥ ደግሞ የአማራ ሚና በጣም ከፍተኛ ነው። ዛሬ ታዲዮስ ታቱ፣ ጋሽ ታዲዮስ ታቱ ይህ ሁሉ ስቃይና መከራ እየከፈለ ያለው ይህንን ሀቅ ፊት ለፊት በመናገሩ፣ ሀቅን መራመድ የማይችል በጣም ሀቀኛ ሰው ስለሆነ ይህን ፍርጥ አድርጎ በመናገሩ ነው በከፍተኛ ጠላትነት ተፈርጆ ልክ እንደ አማራ ግፉአን የግፍ ሰለባ የሆኑ የአማራ ልጆች የአማራ ህዝብ እሱንም በከፍተኛ ጭካኔ 6 ዓመት ምናምን የፈረዱበት ማለት ነው። በዚህ እድሜው በ84 ዓመቱ በ85 ዓመቱ እየተሰቃየ ነው ያለው እስር ቤት ውስጥ ከፍተኛ ደረጃ ማለት ይሄ እሱ ምንጊዜም የማይረሳ የኢትዮጵያና የአማራ ህዝብ የሌላውም ሀቀኛ ህዝቦች ባለውለታ ነው ጋሽ ታዲዮስ ታንቱ ማለት። እንዲህ አይነት ጽናት፣ እንዲህ አይነት መስዋዕትነት፣ ሰው ጽናት መስዋዕትነት እንደ ሰው ቆሞ ሲሄድ ጋሽ ታዲዮስ ታንቱ ላይ ማየት ይቻላል። ይህን ያክል ግፍ የተቀበለ ሰው በ85 ዓመቱ ማለት ይሄ አረመኔ አገዛዝ ነው ብለን ስንል ዝም ብለናል። በተጨባጭ ማስረጃ ላይ ተመስርተን ያ ጊዜ ይመጣል፣ ወደፊት ይዘከራል። እያንዳንዱ የግፍ ተግባር በታሪክ ውስጥ እያንዳንዱ እየተመዘገበ ነው ያለው። ይሄ አገዛዝ ያውቀዋል። እንጥፍጣፊ አንድም የሚያስመሰግነው ነገር እንደሌለ አውቆታል። ስለዚህ አጥፍቶ የመጥፋት ስራ የአልቃይዳነት ተግባር እየፈጸመ ያለ ቡድን ነው። እስከሚወድቅ ድረስ አረፋ ደፍቆ በወደቀበት ጭምር እንኳን ዛሬ ይሄንን ርካሽ ተግባሩን አጠናክሮ ቀጥሏል። ይሄን የግፍ ተግባሩን አጠናክሮ ቀጥሏል። ይሄን ያለው ነገር ከዛ ውጭ ግን 61 ዓመት የቆየው በአማራ ህዝብ ላይ የሚፈጸመው ግፍ ከጊዜ ወደ ጊዜ እጅግ በጣም እየባሰ ነው የመጣው። ከዚህ በፊት በተደጋጋሚ ቀጥለና አንስተናል። ያ የጣሊያን የ5 ዓመቱን ትተነው ነው ያ የውጭ ወራሪ ኃይል ነው ብለን ነው የተውን። ከዛ ጋራ የሚቆጠር ከሆነ ግን ከዛ መምጣት ይቻላል ማለት ፈልጌ ነው። እና ለማንኛውም በዚህ መንገድ ሄዶ በአጠቃላይ የሚሳካ ምንም ነገር የለም። የአማራ ህዝብ ያሸንፋል። ብአዴንን በተመለከተ ደግሞ በተለመደ መንገድ በመሄድ ለአሽከርነት ክብሩ የሚሰራው ስራ የትም አያደርሰውም። እውነት ነው። ቁጥራቸው የማይናቅ መዘንጋት የሌለብን ቅድመ በመነሻ ላይ ያነሳው ቁጥራቸው የማይናቅ የብአዴን አመራር በተለይ መካከለኛ አመራር አባላት በዛ ስርዓት ውስጥ በዛ መስመር ውስጥ የተተው ጭምር ሀቀኛውን ያገዛዙን ርካሽ ተግባር እያዩ በመጡ ቁጥር ከዛ ርካሽ መስመር ውስጥ ወጥተው የትግሉን ሀቀኛ የትግል ጎራ ተቀላቅለው ከፋኖ ጎን ቆመው የሚዋጉ እና ባላቸው አቅም እና ሁኔታ አስተዋጽኦ እያደረጉ ያሉ ቀደም ሲል የብአዴን ያው በአባላት ምናምን የነበሩ ሰዎች በተጨባጭ አሉ። ልክ ከሰራዊቱ ይሄንን ርካሽ አገዛዝ አይተው የሚሰጠውን መመሪያ አሳፋሪ መመሪያ በማየት እና በከፍተኛ ደረጃ በማዘን ወደ ህዝብ የተቀላቀሉ ወደ ትግሉ ጎራ የተቀላቀሉ ያውም የመጡበትን አካባቢ ምናምን ግምት ውስጥ አያስገቡ። አሁን ከሰሜን ሸዋ የሚወለደው ጎንደር ውስጥ የሚወለደው ሻለቃ ሰሜን ሸዋ የሚወለደው ሻምበል አይነተኛ ምሳሌ ነው። ጎጃም ነው ሄደ የተቀላቀሉ። ለምን? አማራ አንድ ነው። አማራ ከማንም በላይ አንድ ህዝብ ነው። እውነት ለመናገር ነው። እያንዳንዱን sect ብናወጣ ብዙ ነገር አለ። ወደዛ መግባት ስለማልፈልግ ነው አሁን ጊዜው ስላልሆነ። ነገር ግን አማራ አንድ ነው። መከራም ስቃይም እየከፈለ ያለው በአማራነቱ ነው። እነኚህ ሁሉ በጭካኔ ታፍሰው የታጎሩ በከፍተኛ ሰቆቃ ውስጥ ያሉ የአማራ ልጆች ፖለቲከኛም፣ ጋዜጠኛም፣ ነጋዴ፣ መምህርም፣ ወታደርም ጭምር በማንነቱ በከፍተኛ ሰቆቃ ውስጥ ተይዟል። ይህን ርካሽ አገዛዝና አጠቃላይ አካሄድ በመቃወሙ ምክንያት የሚታሰር ብዙ ወታደር በመቶ የሚቆጠር ወታደር አለ በየቀኑ የሚሰቃይ ማለት እያንዳንዱ መረጃ እጃችን ላይ በየቀኑ መረጃዎች ይመጣል። ስለዚህ ዝም ብሎ generalize ማድረግም አይገባም። እርግጥ ነው ለረከሰ ተግባራቸው ዛሬም የሚያደገድጉ አሉ። ነገር ግን በአገዛዙ የጭካኔ ተግባር ያንን በማየት ያ ተገልጾላቸው አዝነው ወደ ትግል ትግል ጎራ የተቀላቀሉ የብአዴን አባላትም አመራር አባላትም እንዳሉ መገመትና ይህንንም ግምት ውስጥ ማስገባት የግድ ይገባል። ዛሬም ግን በዛ የረከሰ መስመር ውስጥ የሚንደፋደፉ ያገዛዙ የህይወት ዘመን የጭንገረዶች፣ የህይወት ዘመን አሽከሮች እነሱን ደግሞ ዛሬም ጭምር እያየናቸው ነው። እነሱ ያው የትም አያደርሱም። ይሄ ስርዓት ተንኮታክቶ ሲወድቅ ህልውናው ሲያከትም የእነሱም ህልውና አብሮ ያከትማል፣ ያኩታል። ይሄንን ነው ማለት የምችለው። አመሰግናለሁ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። እንግዲህ አንዱ ያው የስርዓቱ መውደቅ በአንድም ሆነ በሌላ መንገድ ብዙ ምልክቶች አሉ። አሁንም እንደ መንግስት ቅርጽና ተግባር የሌለው ኃይል በአራት ኪሎና አካባቢው በወታደር ታጅቦ ያለ አገዛዝ ነው። ይሄ እስከ መቼ ድረስ ይቀጥላል? ከዛ ቦታ ላይ እስካልተነሳ ድረስ ደግሞ በተባበረ መንገድ ያው ጥፋቱ በአንድም ሆነ በሌላ መንገድ ሊቀጥል የሚችልባቸው እድሎች አሉ። ያንን ጥፋት እንዴት ቶሎ እናስቀራለን፣ እንዴት ለውጡ እናመጣለን የሚለው ዛሬም የሁሉም ለውጥ ፈላጊ ኃይል ከፋኖ ጀምሮ እንግዲህ የጋራ ጥያቄ እየሆነ የመጣ ይመስለኛል። በስርዓቱ ውስጥ ያሉ ሰዎች ግን ከዚህ በላይ ምንድን ነው ተስፋ የሚያደርጉት? እንግዲህ አሳድ አገር ጥሎ ከፈረጠጠ በኋላ ቤተሰቦቹ ወደ ሊባኖስ ራሳቸውን ደብቀው ተሰደው ከሄዱበት አሁን አዲስ ፓስፖርት አውጥተው ወታደራዊ አዛዦቹና ቤተሰቦቹ ጭምር ሊያመልጡ ሲሉ ተይዘው ለአማጽያኑ ተላልፈው የተሰጡበት ሁኔታ አለ። በዚህ ስርዓት ውስጥ ይሄንን ስርዓት ደግፈው ነገ ከነገ ወዲያ ነገር ኮሽ ሲል የለም ተገድጄ ነው ይሰራሉ። በተለይ በጸጥታ መዋቅር ውስጥ በደህንነት የሚባለው መዋቅር ውስጥ ህዝብ እያረደ የሚገኝ መዋቅር ነው። የተለያየ ስያሜ የተሰጣቸው እንግዲህ መደበኛ የሚባሉት ፌዴራል ፖሊስ፣ አዲስ አበባ ፖሊስ ከሚባለው ሌላ ኦሮሚያ ልዩ ኃይል፣ ኦሮሚያ ሚሊሻ፣ ኮሬ ነጌኛው የተለያየ ስም የሚሰጣቸው በኦነግ ሸኔ ስም ያሰማሩት ኃይል ሁሉ ከፍተኛ ወንጀል እየሰራ በዚህ ጸጥታ መዋቅር ውስጥ ደግሞ ዛሬም ለሀገር እንሰራለን በሚል ራሳቸውን የሚያታልሉ ወገኖች በአንድም ሆነ በሌላ መንገድ ያው እኔ ከኖርኩ ምንቸገረኝ አይነት እንቅስቃሴ ውስጥ አለና ትግሉን የሚያግዝ ትግሉን የሚደግፍ ተግባር ከመፈጸም ይልቅ ዛሬም የአገዛዙ መሳሪያ ለሆኑ ወገኖች አጠቃላይ ለውጡን ለማምጣት የሚደረገው እንቅስቃሴ አካል መሆን አይቻልም ወይ? አሁን በመጨረሻ ሰዓት አብይና ጓደኞቹ አሁን በቀራቸው መፍጨርጨር ሊቀጥሉ የሚችሉበት እድል አለ ወይ?
ሀብቴ 94 ክፍለ ጦር በአነስተኛ የሰው ኃይል 6000 ብለን 94 ክፍለ ጦሩን አባዘው እና ታገኘዋል። ይሄ ሁሉ ጦር እንግዲህ ይህንን ጦር አለኝ አገሪቱ በብሔራዊ ሀብቷ በገዛችው ጦር መሳሪያ እና አጠቃላይ የጦር ኃይልና ግብዓት በዚህ ህዝብ ላይ ለአንድ ዓመት ከ8 ወር ግልጽ ወረራና ጦርነት ከፍቶ በተርም 5 6 ክፍለ ጦር እያስገባ በአንድ በጎጃም ላይ ብቻ ማለት ጎንደር ላይ እኮ ልክ እንደዛው ጎጃም ላይ 3 5 ሲያስገባ 6 ክፍለ ጦር ሲያስገባ ጎንደር ላይ 2 3 ክፍለ ጦር ያስገባል። ሸዋ ላይ ልክ እንደዛው 2 3 ያስገባል። ወሎ ላይ 2 3 ያስገባል። እንዲህ በተርም እየተዋጋ አለኝ የሚለውን ኃይል ሁሉ አሰማርቶ አልቻለም። ወደ ተረትነት ነው የሚቀየር። ለምን? ርካሽ ዓላማና ግብ ይዞ የፈለገ መሳሪያ ቢታጠቅ ወታደር ማሸነፍ አይችልም። ከህዝብ ጋር ተዋግቶ ያሸነፈ ወታደር የለም በምንም አይነት ተአምር። እንደዛ ቢሆን ኖሮ እነኛ ሁለቱ የሙሶሊኒ ጀነራሎች 5 ዓመት ብቻ ቆይተው ተረግጠው ከኢትዮጵያ ባልወጡ ነበር። ከህዝብ ጋር ተዋግቶ ማሸነፍ በቻሉ ነበር። ኢትዮጵያ 8 የጦር አውሮፕላኖች ነበራት በዛ ጊዜ 8 ብቻ ማለት። ጣሊያን ግን ከአድዋ በኋላ ማለት ነው ስትመጣ ከ400 በላይ የጦር አውሮፕላኖች በኢትዮጵያ ሰማይ ላይ ይርመሰመሱ ነበር። እንደዚህ incomparable ከኢትዮጵያ ጋር የሚነጻጸራል። ያ ሁላ ሆኖ ግን በምንም አይነት ተአምር ከ5 ዓመት በላይ መቆየት አልቻሉም። ተረግጠው ተዋርደው ወጥተዋል። አጭሩ ማለት ግራዚያኒ ሳይቀር ቆስሎ ዛሬ አዲስ አበባ ዩኒቨርሲቲ ባለበት ገነተ ልዑል ቤተመንግስት ቆስሎ ጉዳት ደርሶበት ጭምር ነው መስዋዕትነት ከፍሎ ዋጋውን አግኝቶ ጭምር ነው የሄደው ከኢትዮጵያ በህይወት ቢወጣም ቆስሎ ጭምር ነው የወጣው። ከባድ ነው። ከህዝብ ጋር ተዋግቶ ያሸነፈ ማንም የለም። አለኝ የሚለውን ኃይል በሙሉ አዝምቶ ተዋግቷል። አላዋጣውም፣ እንደማዋጣውም አውቆታል። በቃ በቀቢጸ ተስፋ በፕሮፓጋንዳ በርካሽ ፕሮፓጋንዳና ማስመሰል እድሜን የተወሰነ አራዝማለሁ ብሎ ያስባል። አንድ ሌላው ተስፋ በመከፋፈል ይሄ ትግል ድንገት ከወደቀ ወይም ከፈራረሰ እንደገና revive አደርጋለሁ ብሎ ያስባል። ይሄንን በደንብ ግምት ውስጥ እናስገባ። ከዛ ውጭ ግን ይሄ በየመስመሩ ላይ ያለው የስርዓቱ አደግዳጊ ኃይል በጸጥታ ተቋም ውስጥ፣ በአስተዳደር ውስጥ፣ በአጠቃላይ በርካሽ አገዛዙ system ውስጥ ያለ በየደረጃው ያለ ኃይል አንድ ነገር ተለማምዷል። ይህን መርሳት የለብንም። ያለ አቅም ያለ ብቃት በማንነት ምክንያት ትልልቅ ነገሮችን ለምዷል። በተሻለ መኪና መሄድ፣ በሹፌር መሄድ፣ ያለ ደረጃው ያለ አቅሙ ያለ ስብዕናው በወታደር መታጀብ ብዙ አለ እና ይህንን ተለማምደውታል። ይህንን ማጣት አይፈልጉም። ለዛ ነው ከላይ የሚጮኸው። ቅድም እንዳልኩት 94 ክፍለ ጦር ገብቶ ሲዋጋ በየቦታው እየሄደ ሲያልቅ ከላይ የምታያቸው ጀነራሎች ሁሌም ታያቸዋለህ። ለምን አይዋጋም? ሄዶ እሱ በህይወት አለ ያው ታይዋል። ከዛ በታች ያለ መስመራዊ መኮንን ጭምር ወይ ይማረካል ወይ ይመታሉ። አታያቸውም፣ ደግመህ አታያቸው። በምንም አይነት የምታያቸው በጣም ጥቂት ናቸው። እነኚህ ደግሞ አይዋጉ። በቃ ከላይ ቁጭ ብለው ወደ ሚዲያ የሚመጡት ሁሌ እነሱ ናቸው። የዛሬ ዓመትም አይታቸዋል። የዛሬ 2 ዓመትም ወደኋላ ስትሄድ የዛሬ 3 ዓመትም ነበሩ በትግራይ ጦርነት ጊዜ፣ ዛሬም አሉ፣ ነገም ይኖራሉ እነሱ እስከ መጨረሻው ቀን ድረስ ማለት። ለምን አይዋጋም? ስለዚህ አለ ሁሌም ታይዋል። ስለዚህ ሰራዊቱ ያለ ይመስል መስመራዊ መኮንን የምትለው የለም። እንዲህ በጣም በሚገርም በሚያሳዝን ሁኔታ ነው እያለቀ ያለው። ዝም ብለው ነው የሚማግዱት የሚመሩት። ከዚህ በፊት በተደጋጋሚ ስላልኩት ነው መድገም ስላልፈለግኩ። በማግደው የውጊያ ስልት የሚመራ ነው አብይ አህመድ ወራሪ ኃይል፣ ብርሃኑ ጁላ የሚባለው ምርኮኛ የሚመራው ኃይል የሚሰጠው የውጊያ መመሪያ ምንድን ነው? ማግደው ነው። በቃ እነሱን ብርሃኑ ጁላ የሚባል ፋሽስት ሁሌም ታየዋል፣ ጥቁር ፋሽስት ሁሌም ታየዋል፣ ነገም ታየዋል፣ እስከ መጨረሻዋ ቀን ታየዋል። ሌላው ግን መስመራዊ መኮንን የለም። ለውጊያ የገባ በመሆኑ የመሞት የመማረክ እድሉ ከፍተኛ ነው። ስለዚህ ደግማ አታየው። በጣም የምታያቸው በዜና ላይ በተለያየ በፕሮፓጋንዳ ለፕሮፓጋንዳ ፍጆታ በሚውሉ በሚታዩ በቴሌቪዥን የምታያቸው ሰዎች እነኚህ ሁሌ ቁጭ ብለው የሚያወሩ ሰዎች ናቸው። አይዋጋም፣ ሁሌም ታያቸዋለህ፣ ነገም ታያቸዋለህ። እንደዚህ ነው እና በእውነቱ ያሳዝናል። ሁሉም ኢትዮጵያዊ ነው፣ ያሳዝናል። ያልተገባ ጦርነት ከህዝብ ጋር ወገንን ህዝብን ማስጨረስ ለርካሽ ስልጣን ሲባል፣ ለረከሰ ዓላማ ሲባል በፈራረሰች ኢትዮጵያ ላይ የራሳቸውን ርካሽ ምኩራብ ለመገንባት በሚደረግ መፍጨርጨር ውስጥ በነገድ ሰራዊትን አሰልጥኖ አሰማርቶ እንደዚህ ወደ ተረትነት በየጊዜው መቀየር በእውነቱ በጣም አሳዛኝ ነው። ያለው ነገር በተጨባጭ ነው መሬት ይህን የኢትዮጵያ ህዝብ በጣም ማወቅ አለ። የአማራ ህዝብ ብቻ አይደለም። የአማራ ህዝብማ እደጁ ላይ እያየው ነው ምን እየሆነ ነው የሚሰራውን ቲያትር ትራጀዲ በአይኑ እያየው ነው። በራሱም ላይ እየደረሰበት በአገዛዙ መሳሪያ አንጋች ኃይልም እንዴት እያስገባ እንዴት ወደ ተረትነት እንደሚቀይረው ያዩታል። ፋኖ የተተወለት ሌላ ምንም አማራጭ ስለሌለው ራስን የመከላከልና ህልውናን የማስከበር ትግል ነው። የነጠረ ዓላማ አለ፣ የነጠረ ግብር ነው። በመርህ ይመራል በስነ ስርዓት። ለምን ይህንን የነጠረ ትክክለኛ ግቡን ለማሳካት በመርህ መመራት የግድ ነበር። ስለዚህ በመርህ ነው የሚመራ፣ ያልተገባ ተግባር አይፈጽምም። ስለዚህ በዚህ ሂደት ውስጥ በጭካኔና በርካሽ ተግባር በማስመሰልና በማጭበርበር የአገዛዝ ዘመኔን የለመድኩትን ምቹ ሁኔታ አስቀጥላለሁ ብሎ የሚቃዥ ብዙ አለ። እሱ ያው እየሄደ እንግዲህ እዛ የጥፋት መስመር ውስጥ ይገባል። ህልውናው በዛው ያከትማል። የህዝብን ህልውና አጠፋለሁ ብሎ ሲንደረደር ማለት ራሳቸውን የሰይጣን ማደሪያ አድርገው ወደ ኃጢአት ጉድጓድ መንደርደር፣ ወደ ጥፋት መንደርደር የምንለው ለዚህ ነው። ህዝብ ጋር ህዝብን አጥፍቼ ይኖራሉ ብሎ የሚያስብ አገዛዝና መሳሪያ አንጋች ኃይል መሳሪያ አሸክሞ መላክ ለእንዲህ ተግባር የራስን ስልጣን ወንበር ለማቆየት የሚደረግ ርካሽ ተግባር ነው፣ ሰይጣናዊ ተግባር ነው። በቃ የተሸነፈ ቡድን ነው ይሄ ቡድን። ነገር ግን በጭካኔና በቀቢጸ ተስፋ በማስመሰልና በማጭበርበር የተወሰነ አራዝማለሁ ጊዜ ብሎ የሚያስብ፣ በዚህ መንገድ ስልጣኔን ማቆየት ይችላሉ ብሎ የሚያስብ ቡድን። ስለዚህ ብቃት አቅም አለኝ የሚል የሰለጠነ በመርህ የሚመራ በግሉ እንደዛ አይነት ዜጋ መለዮ ለባሽ ወይም የጸጥታ ሰራተኛ ዛሬም ጭምር እያከተመ ያለ ጉዳይ ግን ወደ ራሱ ተመልሶ አስቦ ከቻለ ወደ ትግል ጎራ መቀላቀል፣ አለበለዚያ ደግሞ refrain ማድረግ፣ እንዲህ አይነት ርካሽ አገዛዝና ዘመን በቻለው አቅም መውጣት ነው። ቢያንስ ቢያንስ ማለት ሞራል ካለ ደግሞ የትግሉን ጎራ መቀላቀል ነው። ይህንን ነው ማለት የምችለው። አመሰግናለሁ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። እንደ ውይይታችን ማጠቃለያ እንግዲህ የፋኖ አንድነትን በተመለከተ አልፎ አልፎ በበጎም በጥሩ ባልሆነ መንገድም የሚነሱ አስተያየቶች አሉ። እንግዲህ ቀና ፍላጎቶች አሉ። ፋኖ ወደ አንድ እንዲመጣ ወደ አንድ እንዲመጡ መልካም ግፊቶች ያሉትን ያህል ደግሞ አልፎ አልፎ ደግሞ መረን የለቀቁ ድንበር የሳቱ ወቀሳዎችና ጫናዎችም ይደረጋሉ። ከዚህ ቀደም እንግዲህ አንዱ ትልቁ ችግር የነበረው ዲያስፖራ አካባቢ ሆኖ የፋኖ መሪ ለመምረጥ፣ የፋኖ እዝ ለማቋቋም፣ ስልጣን ለማደላደል የተደረጉ ሙከራዎች በተወሰነ ደረጃ ትርምስ ፈጥረው እንግዲህ የፋኖን አንድነት ለመጉዳት የነበራቸው ሚና ዛሬም ድረስ ሙሉ ለሙሉ ያልተቀረፈበት አለ። በሌላ በኩል ደግሞ ፋኖች ወደ አንድ ለመምጣት የሚያደርጓቸው እንቅስቃሴዎች አሉ። ያንን ተከትሎ አላስፈላጊ ጫናዎችም አላስፈላጊ ድንበር ዘለል የሆኑ አላስፈላጊ ጫናዎችና ንግግሮችም ይሰማሉና በተለይ ዲያስፖራው ነው እንግዲህ አሁን በዚህ በአማራ ትግል ውስጥ ትልቁ ተወቃሽ እየሆነ ያለው። የሚገባውን ያህል ሚና አልተወጣም፣ የሚሞተው የሚጨፈጨፉ ህዝብ ያህል በሚገባው ልክ ድምጽ መሆን አልተቻለም ተብሎ ረጅም ጊዜ ከዓመት በላይ የፈጀ ድንዛዜ ነበር። ከዛ ደግሞ ወጥቶ በተወሰነ ደረጃ ባለፈው እንቅስቃሴ የተጀመረ መልሶ ደግሞ የተዳፈነበት ሁኔታ አለ። ተከታታይነት ያለው እንቅስቃሴ የለም። ዲያስፖራው የራሱን በተለይ የአማራ ዲያስፖራ የራሱን ኃላፊነት ሳይወጣ የፋኖች ላይ ደግሞ ኃላፊነትን የመጫን ነገር ጫና የመፍጠሩ ነገሮች ይታያሉ። ለክፍፍሉ ደግሞ አንዱ መንስኤ የሆነው ዲያስፖራ ያለው በተለይ እንግዲህ የፋኖ አደረጃጀቶች ወደ አንድ እንዲመጡ የሚደረጉ በጎ ጥረቶች አሉ። በውጭም በጎንደር አካባቢ ያሉ ወደ አንድ እንዲመጡ እየተሰራ ያለበት ሂደት አለ። ወደ አንድ እንመጣለን ተብሏል። ያ ወደ አንድ ተጠቃለው አልመጡም። በሌላ በኩል ደግሞ የፋኖ ቶሎ ብሎ ወደ አንድነት ይምጣ የሚለውም ግፊቶች አሉና አጠቃላይ ያለውን ሁኔታ ዲያስፖራ ኃላፊነቱን በአግባቡ እየተወጣ ነው ወይ? ሚናውን ለይቷል ወይ? በተለይ በየአካባቢው ደግሞ የጎበዝ አለቃ አይነት የሚፈጠር ከአደረጃጀቶች ውጪ ሸዋ አሁን የሸዋ እዝ አለ፣ የሸዋ ጠቅላይ ግዛት እዝ የሚባለው አለ። ከዛ አካባቢ የወጡ አሉ። እነሱም ብቻቸውን የቆሙበት ሂደት አለ። ወሎም አካባቢ ይታወቃል። ኮሎኔል ፋንታሁን ሞሀባ ገንጠል ብለው የቆሙበት ሂደት አለ። ወደ አንድ እንዲመጡ ዛሬም ጫናዎችና ግፊቶች አሉ። በጎንደር በጎጃም ያለውም አካባቢ የሚታወቅ ነውና እነዚህ ወደ አንድ ሳይመጡ ደግሞ የለም ዛሬውኑ ተነስቶ ፋኖ ወደ አንድ መምጣት አለበት የሚባለው ነገር በራሳቸው ጊዜና ሁኔታ ውስጥ ጫና የማድረግ ነገሮች ይህን ያህል ጊዜ ፈጀ የሚለው ወቀሳ በእርግጥ በተጨባጭ መሬት ላይ ያለውን ሂደት ያሳያል ወይ? ምናልባት ዲያስፖራው መጀመሪያ የራሱን ኃላፊነት በአግባቡ መወጣትና በእነሱ በኩል የሚነሱ አፍራሽ ምክንያቶች የተለያየ አደረጃጀትን ገንዘብ የመላክ በገንዘብ ክፍፍል የመፍጠር ነገሮች ሁሉ ወቀሳ የሚመጣው ከዚሁ አካባቢ ስለሆነ ዲያስፖራ መጀመሪያ ራሱን መገምገም የለበትም ወይ?
አመሰግናለሁ ሀብቴ። መልካም ነገር ነው ያነሳኸው። አንድ ነገር ማወቅ ያለብን ይመስለኛል። ማለት ይሄ ትግል የፖለቲካ ትግል አይደለም። ማለትም ይሄ የፖለቲካ ሰላማዊ የፖለቲካ መድረክ ውስጥ የሚደረግ የፖለቲካ ትግል አይደለም። ይሄ እኮ የህይወት ትግል ነው፣ የደም ትግል ነው። የህይወትና የደም ትግል ባለበት ሁኔታ ውስጥ የምንሰጣት እያንዳንዱ አስተያየት ከፍተኛ ጥንቃቄ የታከለበት በከፍተኛ ኃላፊነት ነው ከአንደበታችን እያንዳንዱ ቃላት እንኳን ሊወጣ የሚገባው፣ እንኳን ያልተገባን ነገር መፈጸም ይቅርና ማለት እና በጣም መጠንቀቅ ይጠይቃል በመጀመሪያ ደረጃ ማለት ነው። ሌላው ሁላችንም ሂስ እንስጥ ብንል ሂስ መስጠት እንችላለን ማለት በዚህ side በዛ side ምናምን፣ ይሄ ግን ቅንጦት ነው። ይሄ በምንም አይነት ተአምር ይሄ መሆን የለበትም። እኔ እማምነው በእንዲህ አይነት የደምና የህይወት ትግል ውስጥ፣ በጣም ከባድ የሆነ የህልውና ትግል ውስጥ፣ የአማራ ህዝብ ሰቆቃና ግፍ 61 ዓመት ነው። እኔ በተጨባጭ ማስረጃ ላይ ተመስርቼ ነው ማውራው ያለው። ይህንን በሚገባ እንደተገነዘበ ሰው፣ ወደኋላ ሄዶ አንብቦ እያንዳንዷን ነገር ለቅሞ እንደመጣ ሰው ደፍሬ የምናገረው፣ ይሄን በሚገባ እንደተገነዘበ ሰው ማንንም እንደዚህ እንደዚህ ማለት አልፈልግም። ቢያንስ publicly ማለት ለምን ጥሩ ስላልሆነ እኔ still I give them salute፣ ለሁሉም እኩል የከበረ ሰላምታ ሰጣቸዋል ያለምንም ማበላለጥ ማለት። ይህ ሲባል ግን ትግል እየመራ ህዝብን ከሰቆቃና ከ61 ዓመት ሰቆቃና መከራ ለመገላገል የሚንቀሳቀስ ዱር ቤቴ ያለ ዱር ቤቴ ብሎ የገባ ፋኖ በግለሰብ ደረጃ፣ በአመራር ደረጃ፣ በአጠቃላይ እንደዚህ አይነት ልክ እንደ ነጻ የፖለቲካ ኢትዮጵያ ውስጥ የተለመደ ዲሞክራሲ ቅብርጥሶ ምናምን የመጣንበት ዘመን ወደኋላ 34 ዓመት ነው ብለናል። በዚህ 34 ዓመት ውስጥ በርካታ የይስሙላ ነጻ ዲሞክራሲያዊ ፖለቲካዊ ትግሎች ምናምን የሚመስሉ ነገሮች ሲነሱ ሲወድቁ፣ ሲመስሉ ውሸት ሲሆኑ እውነት ሆነ ብለህ በክብር ብድግ ብለህ አጨብጭበህ ውሸት ሲሆን እንደገና ወደ ከነበረበት በታች ሲሆን በተደጋጋሚ እያየን የመጣን ሰዎች ነን። እኔና አንተ እንኳን በእኛ እድሜ እንኳን በገና በለጋ እድሜያችን ወያኔ ከገባበት ከግንቦት 20 1983 ዓመተ ምህረት ጀምሮ ማለት ያየን ነው። 34 ዓመት የምንለው ይሄ ዘመን ቢለካ ቢቆጠር የአጼ ዘርዓ ያዕቆብ ዘመን፣ 35 ዓመት በሚቀጥለው ዓመት ሲሞላ የአጼ ፋሲል ዘመን። አጼ ፋሲል closed door policy ን implement ያደረገ አባቱ ጋር በተፈጠረ ከ Jesuits ጋር የምታውቀው ታሪክ፣ ያ ሁሉ ከባድ ደም መፋሰስ ለአንዴና ለመጨረሻ ጊዜ አቁሞ በትረ ስልጣኑን ከአባቱ በክብር ከተረከበ በኋላ፣ አባትየው ራሱ ወደ ወህኒ exile ካደረገ በኋላ አጼ ሱስንዮስ፣ አጼ ፋሲል በቦታው ሲተካ closed door policy ነው ያለው። ለምን ከምጽዋ ጀምሮ ከቀይ ባህር ጀምሮ ምንም አይነት ሚሽነሪ ነጭ ምናምን እንደዚህ እየገባ እርስ በርስ ሊያምሰን አይገባም፣ ሊበጠብጠን እርስ በርስ ሊያጋድለን በምንም አይነት ተአምር አይገባም። ስለዚህ closed door policy ይሄ 1632 እስከ 1667 ዓመተ ምህረት እንደ አውሮፓውያን አቆጣጠር ማለት ከ1632 እስከ 1637 35 ዓመት ይቆያል። Closed door policy። ከዛ አንድ ጥይት አልተኮሰም፣ አንድ ሰይፍ አልተመዘዘም። ሰላም እንዴት እንደሰፈነ። በአንጻሩ ምዕራባውያን አውሮፓውያን ግን ምን ይሉ ነበር? Dark age of Ethiopia ነው የሚሉት፣ dark era of Ethiopia፣ የኢትዮጵያ የጨለማ ዘመን ይሉታል። ለምን penetrate ማድረግ አልቻሉም? Closed door policy ዝጋ፣ የባህር በር ጠረፍ ሁሉም ነገር አድርጎ ዘግቶ በስነ ስርዓት ህዝቡን በሰላም ያስተዳደረበት ዘመን። ያ ዘመን ከሰላም አንጻር ሲለካ በጣም ከፍተኛ ሰላም የነበረበት ዘመን ነው የአፄ ፋሲል ዘመን። የአፄ ዘርዓ ያዕቆብ ዘመን የትምህርት በዛ ዘመን በነበረው condition የትምህርትና የእውቀት ከፍተኛ ምጥቀት የነበረበት ነው። በዛ ዘመን ዘመንን የምንለካው በዘመኑ ነው። ዛሬ የመጣንበት 34 ዓመት ምንም እንኳን የአፄ ዘርዓ ያዕቆብን ዘመን ቢያክልም ምን ያክል በኢትዮጵያ ውስጥ የተፈጠረውን ነገር እዚህ በመድገም ጊዜውን መሻማት አልፈልግም። ስለዚህ ይሄ ነፃ ትግል ነፃ የፖለቲካ ትግል አይደለም። ሁሉም ይሄንን በግራም በቀኝ ዝም ብሎ እንደፈለገ ቃላት የሚወረውር ኃይል ህዝብ እኔ በጣም ቆም ብሎ ማሰብ፣ እያንዳንዱ ቆም ብሎ ማሰብ አለ። እያንዳንዱ ነገር የምንናገረው የሚደረገው ነገር pros cons አለ፣ consequence አለ። ያ ደግሞ የደምና የህይወት ጉዳይ እነሱን ማበረታታት ወደ አንድነት እንዲመጡ መስራት ከእያንዳንዳችን ይጠበቅ። ለሁሉም እኩል ክብር እንስጥ በተቻለ መጠን። በተለይ ወደ ሚዲያ ስንመጣ በጣም ከፍተኛ ጥንቃቄ ይጠይቃል። አክብረን ሁሉንም ነገር ግን ወደ አንድነት መምጣት ትግሉን ያሳጥረዋል። የሰው ህይወትን መሞት ይቀንሳል። የሚፈስ ደምን ይቀንሳል። የሚሰባበር አጥንትን ይቀንሳል። ይህንን በደንብ በሚገባ ማየት ይገባናል። ይሄ ነፃ ትግል አይደለም፣ ነፃ የፖለቲካ ትግል አይደለም። አንዱ አንዱን ጥሎ ምናምን የሚካሄድበት ከዛ በኋላ ምንረካበት ነው የምፈልገው ስለመጣ ምረካበት አይደለም። ይሄ የሰው ህይወት ነው እየተከፈለ ያለው። የሚፈሰው እንደ ጎርፍ እኮ የጀግኖች ደም ነው በሁሉም አቅጣጫ ማለት። ይህንን ግምት ውስጥ እናስገባ። ሌላው በጣም ማወቅ ያለብን ሁለተኛ ነጥብ እዚህ ጋር ማንሳት የምፈልገው ጥሩ አጋጣሚ ነው። የትኛው ትግል ነው የሚያዋጣ ነው የሚለውን በደንብ ግምት ውስጥ ማስገባት መቻል አለብን። በደንብ የተደራጀን ኃይል የበለጠ በማጠናከር ሌሎች የተበታተኑ ኃይሎች ወደ አንድነት እንዲመጡ እሱ ላይ በጣም መስራት አለብን። የፕሮፓጋንዳ ስራ አጠናክረን መቀጠል ነው ያለብን። የማሳሰብ ስራ ነው። ያውቃሉ፣ በጣም በሳሎች ናቸው፣ እውቀት አላቸው፣ ልምድ አላቸው። ሁሉም ማንም የሚናቅ የለም። በእውነት ለመናገር ሁሉም የተከበረ የየራሱ እውቀትና ልምድ ያለው በመሬት ላይ ደግሞ እንዴ ይሄንን እስከ አፍንጫ የታጠቀን አገዛዝ ወደ ተረትነት እየቀየረ ነው። ሁሉም በየአቅጣጫው ሸዋ ላይ ብትመጣ እንደዛ ነው። ወሎ ላይ ብትመጣ እንደዛ ነው። ጎንደር ላይ ብትሄድ እንደዛ ነው። ጎጃም ላይ ብትሄድ እንደዛ ነው። ይሄንን መሬት ላይ ያለ ሀቅ እውነት 1 ዓመት ከ8 ወር persistent ያለማቋረጥ እየተፈራረቀ የሚመጣውን ኃይል በሙሉ እየመከተ የጭካኔ ተግባርን እየቀለበሰ በእያንዳንዱ ጊዜ እየቀለበሰ በተለዋዋጭ የውጊያ ተለዋዋጭ የሆነ የውጊያ ስልትን እንደ አየር ጸባይ፣ እንደ መሬት አቀማመጥ፣ ከዚህ በፊት ስለተናገርኩ ነው። እንደ ሁኔታው ተለዋዋጭ የሆነ የውጊያ ስልት መመከት፣ ማጥቃት ሲገባ እያጠቃ፣ መከላከል ሲገባው እየተከላከለ፣ ስልጠናን ጎን ለጎን እየሰጠ፣ እየተዋጉ እያሰለጠኑ፣ እየሰለጠኑ እየተዋጉ እየተማሩ እያስተማሩ በእንዲህ መንገድ በከፍተኛ እልህ አስጨራሽ አስገራሚና አስደናቂ ትግል ውስጥ ነው ያሉት ሁሉ። ስለዚህ ይሄን ግምት ውስጥ በጣም ማስገባት ከዚህ የሚገኝ እኔ ተነስቼ አንዱን በአደባባይ ምናምን በመዘርጠጥ ወይ አቃቂር በማውጣት እውነት ለአማራ የምታገል ከሆነ፣ የአማራ ሕዝብ ነፃ ሆኖ ተከብሮ በዛ ሀገር ውስጥ እንደ ዜጋ እንዲኖር የምፈልግ ከሆነ ተነስቼ አንዱን ከፍ ማድረግ አንዱን ዝቅ ማድረግ ለእኔ አይጠቅመኝም። አዋጭ የትግል ስልት አይደለም። እኔ ሁሉም ወንድሞቼ ናቸው፣ ትልቆቹም ሁሉም አባቶቼ ናቸው፣ አከብራቸዋለሁ። I give them salute። በቃ እኛ እዚህ ነው ያለው 13,000 ማይል ርቀት ላይ፣ 8,000 ማይል ርቀት ላይ፣ 13,000 ምናምን ኪሎ ሜትር ላይ ቁጭ ብለን አቃቂር ማውጣት ቀላል ሊሆን ይችላል። ነገር ግን በፍጹም ነውር ነው። በእውነት ነው። በሃይማኖትም ኃጢአት፣ በህግም ወንጀል ነው፣ በባህልም ነውር ነው። ጥሩ አይደለም። ስለዚህ በተቻለ መጠን ወደ አንድ የሚመጡበትን መንገድ አጠናክረን መቀጠል፣ ሀሳብ በዛ ዙሪያ መስጠት እና አንድ እንዲሆኑ ማድረግ፣ ሀሳብ መሰንዘር ከኛ ይጠበቃል ማለት። ያልተገባ ንግግር፣ ከፋፋይ ንግግር መናገር የለብንም በምንም አይነት ተአምር። አንዱን ከፍ ማድረግ፣ አንዱን አፈር በማብላት የሚገኝ ድል እጨብጣለሁ፣ እኔ የደገፍኩት ሰው ይመጣል ወደ ፊት ብሎ ማሰብ እሱ አዋጭ አይደለም። የሚያዋጣው አንድ ሆኖ በጋራ አንተ ትብስ፣ አንተ በቃ ምራን፣ በክብር በፍቅር አንተ ምራን፣ አንተ ምራን ሲባባል ራሳቸው ደስ ብሏቸው በቃ በቅንነት ማለት በሴራ በምናምን እሱን አልቀበልም በምንም አይነት ተአምር። ይሄ ወያኔ ሲሰራ የነበረው እና አብይ አህመድ በቃ በየቀኑ የሚጠቀሙበትን ስልት በየቀኑ ሴራና ማስመሰል ማጭበርበር፣ ይሄንን በምንም አይነት ተአምር ይሄ እጅግ ነውር፣ በቃ ተቆርጦ መጣል ያለበት ርካሽ ባህል ነው። በዚህ 34 ዓመት የመጣንበት ርካሽ ባህል ነው። በተለይም በዚህ 7 ዓመት ውስጥ እና አብይ አህመድ ከመጡ በኋላ የየቀን ያገዛዝና የአመራር ስልት ያደረጉ እጅግ በጣም አስጸያፊ ነው። ለኢትዮጵያ የማይመጥን፣ ለታሪኳ የማይመጥን፣ ለሀገር ለሕዝብ የማይበጅ አሳፋሪ ልምምድ ነው። እሱ መወገድ አለበት። ያ በስብርባሪ ደረጃ እንኳን ወደ ፋኖ መምጣት የለበት። ይህንን በእንዲህ ደረጃ ማስገንዘብ ፈልግ። በዋናነት የትኛው ትግል ነው የሚያዋጣው፣ የትኛው ትግል ነው የሚያድነን፣ የአማራን ሕዝብ የሚያድነው፣ ህልውናውን የሚያስከብረው የትኛው ትግል ነው የሚለውን በደንብ ረጋ ብሎ ማየት ይጠይቃል። በዚህ ሂደት ውስጥ እነሱ ጊዜ ያስፈልጋል። ይሄ የሚፈጠረው ከየአቅጣጫው የሚፈጠር ንቃቃት አንድ ሊሆኑ ሲሉ እንዲቆሙ ማድረግ ወይም እንዲበታተኑ ለማድረግ መሞከር። ይሄ አገዛዙ አላማው ይሄ ስለሆነ ይሰራዋል። እሱ በየጊዜው ማለት እኛን መስሎ አንተን ወይም somebody መስሎ ምናምን ይበትናል። ይሄ የተለመደ ነገር። ቢያንስ እኛ ግን refrain ማድረግ፣ አንድነታቸውን የአንድነትን ጥቅም በየጊዜው እሱን advocate ማድረግ የግድ inculcate ለማድረግ እሱን ለማስረጽ መሞከር በጣም ወሳኝ ነው ብዬ ነው ማለት ነው። ለዚህ ለዛ ማለት አልፈልግም። Non partisan ብንሆን በተቻለ መጠን ትግሉን ግን በደንብ ብንደግፍ፣ ሁሉንም ብናከብር በተቻለ መጠን በጣም ጥሩ ነው። በዚህ ሂደት ውስጥ ነውር የሚሰራ ደግሞ በፍጹም እነሱን ጋር በዚህ ሂደት ውስጥ ነውር የሚሰራ ሰው ጥሩ አይደለም። ራሳቸውን በደንብ evaluate ማድረግ፣ መገምገም እና ራሳቸውን ማረም፣ ማስተካከል፣ ወደፊት መሄድ ይጠበቅባቸዋል። ያየናቸው አሳዛኝ ነገሮች አሉ። እነሱ አንድ ባንድ አንስቶ በማስረጃ መናገር ይቻላል፣ ቀላል ነው። ግን አሁን የደምና የህይወት ትግል እየተካሄደ ስለሱ ማውራትና የባሰ ንቃቃት መፍጠር ፍጹም ተገቢ ስላልሆነ እነሱ ራሳቸውን እንዲያርሙ፣ እንዲያስተካክሉ፣ የበለጠ ተሳስበው ይቅር ተባብለው ተሳስበው ወደ አንድነት የሚመጡበትን መንገድ ማመቻቸት፣ በዛ ዙሪያ ላይ አስተያየት መስጠት በመልካም በተቻለ መጠን የሚያዋጣው ለህዝቡ ነጻነት የሚጠቅመው ህልውና ለማስከበር የሚበጀው እሱ ስለሆነ እሱ ላይ የበለጠ እኛ እንደ ዲያስፖራ ብናተኩር፣ በአገር ቤት ራሳቸው ብቃት፣ እውቀት፣ አቅም አላቸው። የበለጠ ደግሞ ያውቁታል። እነሱ ተነጋግረው በሆደ ሰፊነት በተቻለ መጠን አንድነቱን ቢያፋጥኑት የሁላችንም ህልም ነው። ስለ አንድነት፣ ስለ integration፣ ወጥ የሆነ ወታደራዊ command፣ ወጥ የሆነ የፖለቲካ አመራር ያስፈልጋል። ያ ቢሆን በእርግጠኝነት ትግሉን እንዴት እንደሚያስፈነጥረው ይታወቃል፣ በደንብ ይታወቃል። ያኔ የዚህ ርካሽ አገዛዝ፣ የዚህ አልቃይዳ አገዛዝ ህልውና እንደሚያከትም ይታወቃል። ይህንን ስለሚያውቅ እድሜውን ለማራዘም ይህንን በእያንዳንዱ የሚፈጠር ንቃቃት ውስጥ እየገባ እንዴት መርዝ እንደሚረጭ የሚታወቅ ነገር እና እባካችሁ በእልህ ወይም ባልተገባ ሁኔታ በየቀኑ አደባባይ ላይ በመውጣት ያልተገባ ንግግር መናገር እና ከፋፋይ የሆነ ዲያስፖራውንም 10 ቦታ እንዲቆም ምናምን ማድረግ በፍጹም ተገቢ አይደለም። ወደ ሚዲያ፣ social media የሚሆን mainstream media እንደዚህ እንዳንተ የምንመጣ ሰዎች፣ የሚመጣ ሰው በሙሉ በተቻለ መጠን በጥንቃቄ በጥሩ ሁኔታ አንድነታቸውን ጠብቀው የአንድነትን ጥቅም አጉልተን በትክክል መሬት ላይ የሚፈጸመው ግፍ አውግዘን የሚደረጉ በየአቅጣጫው የሚደረጉ ጠንካራ ስራዎችን ሁሉንም ያለ ልዩነት እነሱን admire ማድረግ፣ እነሱን appreciate ማድረግ የግድ ይገባል። በቃ እነሱ ሁሉ ለእኛ ለአማራ ህዝብና ብሎም ለኢትዮጵያ ነው እየታገሉ ያሉ። ስለዚህ አዋጩ ስልት የትግል ስልት እሱ ነው። አንድነት እጅግ በጣም ወሳኝ ነው። ያኔ አንድ የሆኑ ቀን በእርግጠኝነት ያገዛዙ ህልውና ያከትማል። በአንድነታቸው ብቻ ማለት ከ80ና 90% በላይ ትግሉን ማጠናቀቅ ይችላል። አንድነታቸው ብቻ ያለ ውጊያ ማለት። ስለዚህ ይሄንን በሚገባ እነሱም ያውቁታል ብዬ አስባለሁ። ከትናንት በስቲያ ይመስለኛል ከጋሽ ተክሌ ጋር ያደረከው ውይይት እጅግ ማራኪ ነው። ለኔ I really appreciate that። በእውነት ማድነቅ እፈልጋለሁ። እጅግ የበሰለ በጣም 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 ድንቅ የሆነ አስተያየትና ውይይት ነበር። እነሱም መሬት ላይ ያሉ ኃይሎች ብቃት ያለውን ሰው ወደፊት ማምጣት ነው፣ የተሻለውን ሰው ማምጣትና አንድነታቸውን ማፋጠን፣ ወደ አንድነት መምጣት። በዛ ሂደት ውስጥ ወንዝ ያፈራሽ ፖለቲካን የምንከተል ከሆነ አደገኛ ይሆንብናል። ጠላት በዛ ሰንጥቆ ይገባል። ስለዚህ ወንዝ ያፈራሽ ፖለቲካን መተው፣ ወንዝ ያፈራሽ ለዘፈን ለፍቅር ነው የሚሰራው። ወንዝ ያፈራሽ ወንዝ ያፈራሽ ብሎ መዝፈን ይቻላል። በምንም አይነት ተአምር ግን በእንዲህ አይነት አጠቃላይ አማራዊነት ወይም አማራዊ ህልውና የትግል ውስጥ የወንዝ ያፈራሽ ፖለቲካን የሚደነቅረው ራሱ አገዛዙ መሆኑን ማወቅ፣ መጠንቀቅ፣ ያንን ለበርካታ ዓመታት ሲከተሉት የነበረ ስልት መሆኑን ማወቅ። እዚህ ሁሉም ነገር አይነገርም እንጂ ሁሉም ነገር አይባልም እንጂ በአደባባይ እያንዳንዷን ነገር ነቅሶ አውጥቶ መበተንና ማስረዳት ይቻላል። በእውነት ለመናገር ግን ስለማይጠቅም ጊዜውም ስላልሆነ ጥሩ ስላልሆነ መበተን ሲባል ይህን ርካሽ ያገዛዙን ፕሮፓጋንዳ እንዴት የአማራን ህዝብ ለመከፋፈል እንዴት እንደሚጠቀምበት ያንን በደንብ ብትን ማድረግና ማስረዳት ይቻላል። ስለዚህ ይሄ ግን እሱ already ብዙም ሰው የተገነዘበው ስለሆነ እሱ ምንም አይጠቅምም፣ ምንም አይጠቅምም። የአማራ ህዝብ በቁጥር ሁለተኛ ነው ተብሎ 34 ዓመት የተፈረጀ ህዝብ ነው በውሸት ማለት ያለ ምንም ማስረጃ በሴራ በአገዛዛዊ ሴራ ምክንያት ማለት ይሄ black and white። ወደፊት እያንዳንዱ ዜጋ ማንነትም ከተፈለገ አገርን በማንነት መምራት ያዋጣል አያዋጣም፣ ይቀጥላል አይቀጥልም ሌላ ጉዳይ ሆኖ ከድል በኋላ ድል አድራጊው ኃይል የሚወስነው ነው የሚሆነው። ነገር ግን እያንዳንዱ identity matter of identity ከተባለ በስነ ስርዓት ማንም ሰው በስነ ስርዓት ይቆጠራል። ያኔ መናገር ይቻላል። በጨበጣ ግን ለ34 ዓመት በፕሮፓጋንዳ አማራ ሁለተኛ ነው፣ ኦሮሞ አንደኛ ነው እንዲህ እንዲህ እየተባለ ስለተመጣ ጭራሽ አልፎ ተርፎ አማራ የሚባል የለም እንደዚህ እንደዚህ ተብሎ ርካሽ ፕሮፓጋንዳ ከውስጥና ከውጭ ስለተበተነ የሚሆን ነገር አይደለም። በጣም በጣም አሳዛኝ አሳፋሪ ድርጊት 34 ዓመት ተፈጽሟል። ከዛም በላይ ጭካኔ ተግባር ተፈጽሟል። ሰዎች በጅምላ እየተገደሉ በማንነታቸው በአማራነታቸው ወደ ገደል ተጥለዋል፣ ታርደዋል። ነፍሰ ጡር ሴት ሆዷ ተቀዶ ጽንስ ተጥሎ በእጇ ተሰጥቷታል። ይህንን በዚህ 7 ዓመት ውስጥ አይተናል። ይህንን የጭካኔ ተግባር ይህን አረመናዊ ድርጊት በአይናችን እያየን በጆሮአችን በየቀኑ እየሰማን ይህን የጭካኔ ተግባር አገዛዝ ወለድ ሲሆን ሰውን አግቶ በሚሊዮን ምናምን አገዛዝ አገር እመራለሁ የሚል ርካሽ ቡድን ሰዎችን እያገተ ገንዘብ በተዘዋዋሪ መንገድ ገንዘብ ሲጠይቅ ዜጎችን በዚህ ደረጃ ሲያሳቅቅና ለሰቆቃ ሲዳርግ እኛ እዚህ ጋር እንትና ነው እንደዚህ እንትና እንዲህ እንዲህ ማለት ለእኛ ምንም አይጠቅምም። የሚያዋጣን ሁሉም ወንድሞቻችን ናቸው፣ ሁሉም አባቶቻችን ናቸው። ወደ ነጠረ አንድነት በክብር መጥተው የተሻለውን መሪ ወታደራዊ መሪም ፖለቲካዊ መሪም መርጠው ራሳቸው ያለማንም ጣልቃ ገብነት በደንብ ይተዋወቃሉ። ብቃት አላቸው ሁሉም ማለት ይቻላል። ከዛ ባሻገር ደግሞ ቀልድ አይደለም። አንድ ቀን ጫካ ውስጥ ማደር ቀላል አይደለም። ይህ በዚህ የአየር ጸባይ በኢትዮጵያ የአየር ጸባይ በቁር በዝናብ በከፍተኛ ቅዝቃዜ በከፍተኛ ዝናብ በከፍተኛ ፀሐይ እየተንገላቱ ነው ሁሉም በየደረጃው ማለት ከተራ ተዋጊ ጀምረን እስከ ላይ ድረስ ያንዳንዳቸው ይሄንን ዋጋ እንስጥ። በዚህ ላይ ቁጭ ብለን በሞቀ ቤት ውስጥ ብንቀናጣና አቃቂር ለማውጣት ብንፍጨረጨር እጅግ ነውር የሚያደርገው እዛ። ስለዚህ please በምንም አይነት ተአምር እነሱ ተነጋግረው ወደ አንድነት ራሳቸው እሱን እንተውላቸው። እኛ ደግሞ በምንችለው በግልጽ በደንብ propagate እናድርግ። Reality ውን በግልጽ ለህዝቡ ድምጽ ነው። አገዛዙ የፈጸመውን በየቦታው በድሮን የሚጨፈጭፈውን ህዝብ እያንዳንዷን ማስረጃ እንመዝገብ፣ በደንብ propagate እናድርግ። ለዓለም አቀፉ ማህበረሰብ እያንዳንዱን የግፍ አገዛዙን የግፍ ተግባር እናጋልጥ። በምንችለው አቅም ሰላማዊ ሰልፍ እንውጣ በግልጽ ማለት ያኔ ትክክለኛ የዲያስፖራ ትግል ነው። ድጋፍ፣ የእውቀት ድጋፍ፣ የተሻለ የእውቀት ድጋፍ ካለ እሱን የእውቀት ድጋፍ እናድርግ። ሲፈልጉ ራሳቸው በዚህ በዚህ ላይ አግዙን ሲሉ እናገዛለን፣ በገንዘብ እናገዛለን። በቀደም ጋሽ ተክሌ በደንብ ቁጭ አድርገውታል። ይሄ ትግል ምግብ መድኃኒት ይፈልጋል፣ ስንቅና ትጥቅ ይፈልጋል። በጣም basic ናቸው። እሳቸው ካስቀመጥ quote አድርገዋል። ምግብ፣ መድኃኒት፣ ስንቅ፣ ትጥቅ ይፈልጋል። የሰው ኃይል ራሳቸው ስልጠና፣ ግንባታ ከበቂ በላይ አቅም አለ። በኮማንዶ ደረጃ አስደናቂ በሆነ መንገድ እያሰለጠኑ በዚህ እልህ አስጨራሽ ከፍተኛ ንቅናቄ ባለበት የጦርነት ሂደት ውስጥ በእንዲህ አይነት ትግል ውስጥ ሰዎችን በከፍተኛ ደረጃ ለተሻለ ወታደራዊ አቅምና ብቃት እያበቁ እጅግ አስደናቂ ነው። ታሪክ ለዘላለም ዘክረው የሚኖር ነገር። በዚህ ፈታኝ እልህ አስጨራሽ ትግል ውስጥ አስደናቂ ወታደራዊ ኃይሎችን ጎጃም፣ ጎንደር፣ ሸዋ፣ ወሎ ሳይል አማራ እየመለመሉ እያሰለጠኑ ለተሻለ ወታደራዊ አቅምና ብቃት እያበቁ ነው ያለው። እጅግ በጣም ሊደነቁ ሊከበሩ ሊመሰገኑ ይገባቸው። ይሄ የሚያክል ትልልቅ ነገር እያለ እነሱን የበለጠ በማይመጥናቸው ደረጃ እነሱን ለመከፋፈልና አንድነትን ለማዘግየት ወይም ደግሞ አንድነታቸውን ለማበላሸት የሚደረግ ፕሮፓጋንዳ በምንም አይነት ታምር አይጠቅምም። ወደ ሚዲያ ስንመጣ በጣም መጠንቀቅ አለን። ጋሽ ተክሌ ያሉት እነሱም ደግሞ ብቃት ያለውን ሰው ወንዝ ያፈራሽ ሳይሆን ብቃት ያለውን ሰው በጥንቃቄ ይምረጡ። ራሳቸው በቃ በደንብ በሀቀኝነት እየተለመነ ነው መምጣት ያለበት መሪ እየተለመነ አልፈልግም እያለ ነው መምጣት ያለበት። ይህንን በደንብ በደንብ ማጤን ይገባል በእነሱ በኩል ማለት ነው እንጂ በሴራ በምናምን አልፈልግም እያለ ከመጣ ግን እየተለመነ ከመጣ ግን በእውነት በሀቀኝነት መምራት ይችላል። ድልን መጨበጥ ይቻላል። በዛ መንገድ ግብን ማሳካት ይቻላል። ድልን መጨበጥ ይቻላል። ይህንን ነው ማለት የምፈልገው። አመሰግናለሁ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ለነበረን ቆይታ እግዜር ይስጥልኝ። መልካም ጊዜ ይሁንልህ።
መልካም ሀብቴ፣ አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር።
እንቆይ።